እስልምና በጣም ወደው እምነት ነው በነበርኩበት ጊዜ ማለት ነው።
ገኒ እንኳን ደህና መጣሽ። ለመጀመሪያ ነው ቤቴ ስገባ። Actually ከእስልምና የወጣች ልጅ ነች፣ ቆይታለች ትንሽ። እሷ ነሽ?
አዎ፣ ደህና ነህ እፎይ?
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን። ሰላም ብያለሁ ሁላችንም።
አለ ነው። እንዴት ነው? አንድ መዝሙር አይጋብዙሽም?
እናንተ ጋብዙ።
Yeah፣ አውቃታለሁ እያለች ነው። አቢቲ ታውቅሻለች መሰለኝ። Comment ላይ ያየው መሰለኝ።
ምናልባት ሰናይ ጋይታኝ እኔ እንጃ።
ታውቂያታለሽ?
እኔ እዚህ እፎይ ጋር ካወቅኳት እንጂ እንደዚህ አጥቃት።
ታውቂያታለሽ? Comment ላይ ማን ነው አውቃታለሁ የሚል ያየው መሰለኝ። መምህር ሰናይ ካስተማሩልን ወይንም ካወጡልን አንዷ ገኒ ትባላለች። እና አንድ መዝሙር ጋብዛት። እንደው መዝሙርን ጋብዝሽ ወይንስ ምቲን አለ መልእክት አለሽ የተወሰነ?
እሺ እፎይ፣ እኔ እንኳን ንግግርን ብዙ አልችልበትም። በተወሰነ መንገድ ያለፍኩበትንና አሁን ያገኘሁትን ነገር ላካፍላችሁ እና ያው ስሜ ትንሽ ግር ሊላችሁ ይችላል። ገነት ሙስሊሞች ገነት ብለው ያወጣሉ ወይ ልትሉ ትችላላችሁ። እኔ የተወለድኩት ክርስትና ቤተሰብ ውስጥ ነው የተወለድኩት እና ያው እናት አባቶቼ ኦርቶዶክሶች ናቸው። ግን ትንሽ ቤተሰብ ውስጥ በተፈጠረ ችግር mother እኔ ማሳደግ ስላልቻለች ወደ ሌላ ቤተሰብ ሰጠችኝ እና የወሰዱኝ ቤተሰቦች ደግሞ ሙስሊሞች ናቸው እና 1 አመት ከ6 ወር ሲሆን ነበር mother የሰጠችኝ እና ከዛ ጀምሮ እስከ ቅርብ ጊዜ ድረስ ያው እስልምና ውስጥ አደግኩኝ ኖርኩኝ። ያው ብዙ ማወቅ እፈልጋለሁኝ። እስልምና በጣም ወደው እምነት ነው በነበርኩበት ጊዜ ማለት ነው። እና ያው እንደምናውቀው ነው፣ ስጠይቅ ብዙም መልስ የለም፣ ብዙም ቁርአንም አልቀራሁም እና ሰላት እሰግዳለሁ፣ ጾም እጾማለሁ፣ እንደዚህ ተራዊ ሰላት እሰግዳለሁ። እንደዚህ ጾም ውስጥ ሌሊት የሚሰገድ ሰላት አለ እና እሱን እሰግዳለሁኝ። እና ያው እፎይን ካገኘሁት በኋላ ግን ታሪክ ተለወጠ። ማለት ጓደኛዬ ነበረች እና እፎይን እንዳገኘው የጋበዘችኝ። መጀመሪያ አካባቢ በእርግጥ በጣም ተናድጄ ነበር። በጣም እንዴት በዚህ ልክ ስለ እስልምና ሊያወራ ይችላል ብዬ ማለት ነው። እና እንደ አጋጣሚ ሆኖ ደግሞ እኔ እፎይን ሳውቀው ስለ ሴቶች ላይ እየሰራ ነበር እና ያው ብቻ እኔ አላውቅም ራሴን እንዴት 20 አመት ሙሉ ያመንኩበት እምነት እንዴት በዚህ ልክ ማለት እኔ እፎይ ላክልኝ ብዬ ልኮልኛል እና በደንብ ነው ያነበብኩት። እንዴት ለእኔ ክብር ከሌለው እኔ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ነው የምወዳቸው፣ ያው ማንኛውም ሙስሊም እንደሚወደው ማለት ነው። እና ግን እኔን ከድመት በታች ከጥቁር ሰይጣን እኩል ወይም ደግሞ ከአህያ እኩል አድርጎኝ በዛ ላይ ደግሞ ጀነት መግባት ካልቻልኩኝ ተስፋዬ ምንድን ነው? ሴቶች ይሄንን እራሳችሁ መጠየቅ አለባችሁ። ተስፋችን ምንድን ነው? ኦርቶዶክሶች ስጠይቃቸው ክርስቲያን ተስፋ አይቆርጥም፣ ተስፋችን የእግዚአብሔርን መንግስት መውረስ ነው አሉኝ። ሙስሊሞች ስጠይቅ ደግሞ አብዛኛዎቹ ሴቶች የጀሃነም ናቸው አሉኝ። እና የትኛው ያስኬዳል? እራሳችሁ መርምሩ አደራ። እፎይን አይደለም መጽሐፍ ቅዱስ ለእሱም ትደርሱበታላችሁ፣ ግን ቁርአናችሁ ፈትሹ። ምንም ችግር የለውም ቢፈተሽ። ካመናችሁበት ትቀጥላላችሁ፣ ካላመናችሁበት ደግሞ የሚያስገድዳችሁ ሰው የለም፣ ጥላችሁ መውጣት ነው። ምክንያቱም ይሄ ቀልድ አይደለም፣ የህይወት ጉዳይ ነው። ይሄ ለትንሽ ጊዜ ብቻ ጎትቶን የሚያልፍ ነገር ሳይሆን ይሄ ዘላለማዊ ህይወት ነው። ስለዚህ ራሳችሁ ፈትሹ ለማለት ፈልጌ ነው። በጣም አመሰግናለሁ። እግዚአብሔር ይመስገን። ያው አልተጠመኩም ማለት ለጊዜው ከሀገር ውጭ ነው ያለሁትና እንግዲህ እግዚአብሔር አምላክ ከፈቀደ ወደ ሀገር ቤት ስመለስ እጠመቃለሁ ብዬ ተስፋ አደርጋለሁ። እንግዲህ አመሰግናለሁ።
ያ እግዚአብሔር ረድቶሽ ከዛ ጨለማ ውስጥ እንዳወጣሽ፣ ተጠምቀሽ ደግሞ ስጋ ደሙን ተቀብለሽ የእግዚአብሔር ልጅ ተብለሽ ከእኛ ጋርም ህብረት የምታደርጊበት እንዲሆንልሽ እግዚአብሔር እርዳሽ። ዋናው ወደ ቤቱ መመለስሽ ነው። በልጅነቷ ነው፣ ወደ I think 1 ዓመት ላይ ምናምን አካባቢ ነው፣ 2 ዓመት ሳይሆናት ነው ሙስሊም ቤት ነው ያደገችው። ቤተሰብ ሙስሊም ነው ያሳደጓ ከ1 ዓመት ጀምሮ ማለት ትንሽ እንትን ይላል። So እናትና አባት almost ሙስሊሞች ናቸው ማለት ነው። So ከዛ ነው የወጣችው። እንግዲህ እግዚአብሔር ረድቷት ተመለከተች። እስልምና ምን ተስፋ አለው እንዳለችው ለሴቶች ምን አለው? ገሃነምን አዘጋጅቷል። ገሃነምን አዘጋጅቶላቸዋል። የእኛው ደግሞ ክርስቶስ ራሱ ገነት የሆነው በፍቅር ይጠራችኋል። ሴቶች ተከተሉት። በውሻ በሰይጣን የሚመስላችሁ አምላክ የለንም እና እሱን የጋበዘቻችሁ ገነት መምህር ሰናይ አንድ ካወጡልን እሷ እኔ እሳቸውንም እናመሰግናለን። Almost ወደ ስንት ወር ነው ቆየት ብሏል ለእሳቸው ከሰጠናት እና በርቺ። ይህንን ነው ምለው እኔ። ሌላ አለ ምትሉት አለ?
Yeah፣ እንኳን ደስ አለሽ ገኒ፣ እንኳንም ጌታ ኢየሱስ ከጨለማው
ተቋርጧል። ክርስቲያን የለ እኔ ጋ ነው የማይሰማው።
ተቋርጧል።
ተቋርጧል፣ ቆሟል።
Okay፣ ዳይፍ ኔትወርክ ዞ ነው።
እግዚአብሔር አምላክ እንኳን ረዳሽ እህታችን፣ እንኳን ለቤቱ አበቃሽ። ከዚህም በኋላ እፎይ እንዳለው አብረን ህብረት እያደረግን የምናገለግልበትን እድሜና ጤና ይስጥሽ። በጸሎት እኛም እናግዝሻለን። በርቺ፣ አንቺም በጸሎት በርቺ።
Okay፣ copy link ኡን ከፍ አድርጉ።
Copy link ኡን 18 ምናምን ነው ገና። Copy link ኡን 50 ካስገቡት tap tap ኡን ወደ 1 ሚሊዮን ተወዳጆች በደንብ copy link አድርጉት እንዳያቋርጥብን ሁላችሁም። አሁን የመጣሁት ግን ስገባ ያው ምስክርነቱን ሰምቻለሁ። እንኳን እግዚአብሔር ረዳሽ፣ ከዛ ድቅድቅ ጨለማ እንኳንም እግዚአብሔር አወጣሽ። ደግሞ ቅድም እፎይም እንዳለው እግዚአብሔር ደግሞ ረድቶሽ ተጠምቀሽ ስጋው ደግሞ ተቀብለሽ የእግዚአብሔር ልጅነት እንድታገኝ እግዚአብሔር ይርዳሽ። በጸሎት እናስብሻለን። በርቺ። ዋናው ከዛ ድቅድቅ ጨለማ ወጥተሻል። ብርሃኑን ደግሞ መቀላቀል አለብሽ። ወደ ብርሃኑ መምጣት አለብሽ። መዳን አለብሽ። ከዛ መውጣት ብቻ ሳይሆን ወደዚህኛው ህብረት መቀላቀል አለብሽ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዮሐንስ ወንጌል ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግስት አይወርስም አይደለ ነው። ስለዚህ ያንን ልጅነት የእግዚአብሔር ልጅነትን ማግኘት ደግሞ ግድ ይላል። ከዛ መውጣቱ ብቻ ሳይሆንና እግዚአብሔር እንዲርዳሽ በርቺ ለማለት እወዳለሁ። አመሰግናለሁ።
እንኳን ደህና መጣሽ። እውነት ስለ አንቺ እግዚአብሔር እናመሰግናለን። በርቺ፣ አይዞሽ። ያው ሁሉንም ነገር ብለውታል ወንድሞቼ። በርቺ። የሚያስፈልግሽ ነገር ካለ በውስጥ አዋሪን፣ በማንኛውም ሰዓት አለን። የሚያስፈልገውን ነገሮች ከጎንሽ ነን። መደረግ ያለ ነገር እናደርጋለን። ወደ ውጭ ሀገር ውስጥ ከሀገር ውጭ እንደሆንሽ ነው የነገርሽን። ለማንኛውም በውስጥ እናውራና ያለሽበትን ቦታ አይተን ባለሽበት ቦታ ላይ ነገሮች የሚስተካከሉትን ነገር አድርገን ያው ጥምቀቱንም ሌላውንም ነገር እንዲፈጸም እናደርጋለን። እሺ። እና አይዞሽ፣ በርቺ። ከምንም በላይ ደግሞ ማንበብ መጸለይ ነው ዋናው ነገር። ገባሽ? ይበልጥ ካለሽበት ይበልጥ እንዲገባሽ ሚስጥራቱ እንዲገለጽልሽ መጸለይ፣ እግዚአብሔርን ማመስገን ይገባልና አይዞሽ፣ በርቺ። እሺ። እግዚአብሔር ካንቺ ጋር ይሁን እና በጣም ደስ ብሎኛል። እግዚአብሔር ይመስገን ስለመጣሽ።
አመሰግናለሁ ሁላችሁንም።
እሺ፣ አንድ መዝሙር ጋብዛት። እሺ፣ የተወደደ ቀን maybe ከፍ ስለሚል ኔትወርኩ እያስቸገር እንትን እኮ tap tap ኡ anyways ተወስጃ እንትና I think
Yeah፣ ተመልሻለሁ።
አቢቲ ትወስጃት እና ጸሎት ፕሮግራም ምናምን ታስጀምሪያታለሽ ከሌሎች ጋር አብራችሁ እንትን ትላላችሁ። Anyways ቆይታለች። መጽሐፍ አንብባ ነው የመጣችሁ። By the way መጽሐፍት ራሱ ሁለት ምናምን የሰጠዋት እኔ እንድታነብ፣ እሱን ራሱ አንብባለች። ጎበዝ ልጅ ነች። ለሌሎቹ አላይም የሆነ ሰዓት ላይ መጽሐፍ ታምጣለች እና እንደዛ አንብቦ ሲመጡ ደስ ይላል። በአንዴ ቸኩለው ብቻ ሳይሆን አንብበው ተረጋግተው በደንብ አውቀው
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት።
አሜን አሜን። ዝማሬ መላእክት ያሰማልን። እህታችን በድጋሚ እንኳን ደህና መጣሽ ለማለት እንወዳለን።
እሺ፣ እናመሰግናለን። ለመጣሽውም እንኳን ደህና መጣሽ፣ ላላችሁም መጽናትን ይስጣችሁ። ፕሪንስም ቀጣይ ትጠመቅና እሷም ደግሞ እንደዚሁ እንዘምርላታለን። እስከነ ቤተሰቦችሽ ለመምጣት ሞክሪ። ፕሪንስም ገኒ እንኳን already አስቀድመው እነሱ እዚያው ስላሉ ወደ እነሱ ነው የምትመጣው። ታቢቲ ትማራላችሁ ማለት ነው። አቢቲ ቤተሰቦችሽም ሙሉ ነው ያመጣሽው አለ እንጂ?
አባቴ ገና ነው።
አልመጣም።
አዎ፣ እናቴና አራት ወንድምና እህቶቼ ናቸው የመጡት። አንድ ወንድምና አንድ አባቴና ወንድሜ ይቀራሉ።
Okay። እሺ፣ ዛሬ topic ኣችን ከቁርአን ጋር በተያያዘ ይሆናል። Maybe ቁርአን ጋር በተያያዘ እንደ እስልምና አስተምህሮ አንድ የምትል concept አለቻቸው። እሷን ደጋግመን አፍርሰናታል። አላህ አንድ ነው ሲሉ በምንድን ነው አንድ የሚለውን ደጋግመን አፍርሰን አሳይተናቸዋል። አንድ ማለት ምን ማለት ነው የሚለውን ደጋግመን አሳይተናል። ዛሬ የምንመለከተው ቁርአንን ይሆናል። ቁርአን የአላህ ሲፋት ነው ተብሎ ይታመናል። ባህሪው ነው ተብሎ ይታመናል እና የአላህ ቃሉ ነው። ቁርአን የአላህ ቃል ነው ተብሎ ይታመናል። So ቁርአን የአላህ ቃል ከሆነ ፍጡር አይደለም ተብሎ ይታመናል። ቁርአን አላህ አይደለም፣ አላህ ቁርአን አይደለም፣ ቁርአንም አላህ አይደለም፣ ሁለቱንም አይደለም። ነገር ግን ቁርአን የአላህ ቃል ነው። የአላህ ቃል ደግሞ ፍጡር አይደለም። Look፣ አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። ቁርአን አላህ አይደለም፣ አላህ ደግሞ ቁርአን አይደለም። ስለዚህ ስንት ፍጡር ያልሆኑ ነገሮች አሉ? ጭንቅላታችሁን ብቻ ማሰራት ነው። ይሄ ጭንቅላት ማሰራትም አያስፈልግም። Actually አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። ቁርአን አላህ አይደለም፣ አላህ ቁርአን አይደለም። So ፍጡር ያልሆኑ ነገሮች ስንት ነው ያሉት? የ maths ተማሪ ቃል እንደዚህ history ተማሪ ነበር እንደ አንተ? ሁለት ለማለት አንተ mic ኡን እንዴት እንዳነሳው ከማንሳቱ ነው ሁለት ብሎ የዘጋው ማለት ነው። So ቁርአን ፍጡር አይደለም፣ ቁርአን ፍጡር አይደለም፣ አላህም ፍጡር አይደለም። ስለዚህ ፍጡር ያልሆኑ ሁለት አሉን at least። አላህ ብዙ እንደሆነ ደጋግመን አሳይተናል። ከዚህ በፊት አንድ ነው ሲሉ ውድቅ እንደሆነ ደጋግመን አሳይተናል። ዛሬ ቁርአን ጋር መሰረት በማድረግ እንነጋገራለን ማለት ነው። So ፍጡር አይደለም ማለት ደግሞ ፈጣሪ ነው የሚሆነው፣ by default ፈጣሪ ነው የሚሆነው እና እሱን እንነጋገራለን። ምን ይመስላል ክርስቲያን?
ቆንጆ ርዕስ ነው። ያው በዚህ ርዕስ እንነጋገራለን ዛሬ። ያው ከቁርአን ጋር በተያያዘ እንግዲህ ይሄ የአላህ ቃል ነው ብለው የሚናገሩት ቁርአን ዘላለማዊ ነው፣ ፍጡር አይደለም ብለው ያምናሉ። ይሄ ደግሞ ፍጡር ያልሆነው ቁርአን ደግሞ የአላህ ባህሪ ነው፣ የአላህ attribute ነው ብለው ሙስሊሞች ያምናሉ። የአላህ ባህሪ ነው ማለት look፣ የአላህ ባህሪ ነው ማለት ልክ ቁርአን እንደ አላህ እጅ አለው፣ እግር አለው፣ ባት አለው፣ አይን አለው፣ ጸጉር አለው፣ መቀመጫ አለው ወዘተርፈ እነዚህ ሁላ አሉት ብለው ያምናሉ ሙስሊሞች። እነዚህ ሁላ አካላቶች ደግሞ የአላህ ባህሪያቶች ናቸው ብለው ያምናሉ። ቁርአንም ልክ እንደነዚሁ እንደ አላህ ባህሪዎች ነው ወይም ደግሞ የአላህ ባህሪ አንዱ ነው ብለው ይናገራሉ ሙስሊሞች። እንግዲህ imagine ቁርአን ፍጡር አይደለም፣ ነገር ግን የአላህ ባህሪው ነው ብለው ይናገራሉ። ይሄ ባህሪው የሆነው ቁርአን በውስጡ ደግሞ ብዙ አንቀጾች አሉ። በጣም ብዙ አንቀጾች አሉ። እውነት እነዛ የአምላክ ባህሪዎች ናቸው ወይ? ለምሳሌ ሴቶቻችሁ ለእናንተ እርሻ ናቸው የሚል አንቀጽ አለ። እሱ የአላህ ባህሪ ነው ብለው ሙስሊሞች ያምናሉ። ዘላለማዊ ባህሪው ነው ብለው ያምናሉ። ስለዚህ የአላህ ባህሪው ያልተፈጠረ ብለው የሚያምኑት የአላህ ባህሪው እሱ ምንድን ነው ብለን እንጠይቃቸዋለን። ሙስሊሞች ደግሞ ይገቡና ሀሳባቸውን ይናገራሉ፣ በማስረጃ እናወራለን ማለት ነው። Further እንሄዳለን ሙስሊሞች ሲገቡ እንደየአቅማቸው ሁኔታቸው።
Yeah፣ እንደየአቅማቸው የሚያስፈልጋቸውን እውቀት እንሰጣቸዋለን እንደየሙግታቸው ማለት ነው። Anyways so የአላህ ባህሪ ነው ሲባል ለምሳሌ እጁ አለ። አላህ ሁለት እጅ ያለው ክርስቲያን እንዳለው የአላህ ባህሪ ነው ተብሎ የሚታመነው እጁ ከአካላቱ አንዱ ነው፣ ግን የአላህ ባህሪው ሲፋቱ ነው። እነኚህ ተደምረው ነው አንድ የሚሉት። ምንም እንኳን ነጥለን ስንጠይቃቸው መመለስ ባይፈልጉ፣ ሰው ልክ እንደዛ ሁሉ ቃሉም ቁርአኑም የአላህ ሲፋት ነው ብለው ካመኑ በቂያማ ቀን ደግሞ ቁርአኑ በራሱ ሙሉ ሰው ሆኖ ይመጣል። Look፣ የአላህ እጅ ለብቻ ነች፣ ሙሉ ሰው አትሆንም። አካሉ ላይ አላህ ላይ የተገጠመች ነች። ቁርአን ግን ቃሉ በቂያማ ቀን ደግሞ ሰው ሆኖ ይመጣል። የገረጣ ሰው ሆኖ ይመጣል። ቁርአን ምንድን አይደለም አልናችሁ? ፍጡር አይደለም። ያ ፍጡር ያልሆነው አካል በቂያማ ቀን ደግሞ ሰው ሆኖ፣ አንድ ሰው አይደለም፣ እጅግ ብዙ እንደ ወፍ ግሪሳ ሆኖ ይመጣል። ስለዚህ ቁርአን ፍጡር ካልሆነ፣ ያ ፍጡር ያልሆነው ደግሞ እንደ ወፍ ግሪሳ ሆኖ የሚመጣ ከሆነ ፍጡር ያልሆኑ መዓት አካላቶች በእስልምና ውስጥ አሉ ማለት ነው። ሰው የአላህ አካላት ባህሪው በራሱ መፍጠር የሚችል ከሆነ፣ ማድረግ የሚችል ከሆነ፣ ቁርአን ደግሞ መዓት ከሆነ አንድ ነው የሚለው ውድቅ ይሆናል ማለት ነው። አብዱ ሰላም ነው፣ እንዴት ነህ?
አለሁ አለሁ ይመስገን አልሐምዱሊላህ። እንዴት ናችሁ?
አለን ይመስገነው። Topic ኡን ሰምተዋል?
አለን።
በዚህ ላይ የምትለን አለ? ሙስሊም ነህ አይደለ?
ሙስሊም ነኝ። አዎ።
Okay። ያነሳሁትን ቁርአን ያላህ ቃል ነው ብለህ ታምናለህ?
በደንብ።
Okay። ቁርአን ከለም አላህ ነው። የአላህ ቃል ፍጡር ነው?
ፍጡር አይደለም።
Okay። ስለዚህ ቁርአን ፍጡር አይደለም።
ቁርአን ፍጡር አይደለም፣ የአላህ ንግግር ነው፣ ቃሉ ነው።
መልካም። ስለዚህ ቁርአን ፍጡር አይደለም። ቁርአን አላህ ነው። ቁርአን አላህ ነው።
አይደለም። እንደዛ ብለን አይደለም መተርጎም አለብን።
አይ፣ እኔ መተርጎሜን ሳይሆን ነው አይደለም ብቻ ነው ምላሽ የሚሆነው። አላህ ቁርአን ነው ወይ?
አይደለም፣ ፈጣሪ ነው አላህ።
መልካም። ቁርአንም ፍጡር አይደለም ብለኸኛል እኮ ቅድም ግን።
ብያለሁ ስላለ ቁርአኑ ራሱ ስላለ።
ቁርአን ፍጡር ካልሆነ፣ look፣ ቁርአን ፍጡር ካልሆነ አላህ ቁርአን ነው ወይ ስልህ አይደለም አላህ ፈጣሪ ነው አልከኝ። ቁርአን ደግሞ ፍጡር አይደለም አልከኝ። ቁርአን ፍጡር ካልሆነ አላህ ፈጣሪ ከሆነ ቁርአን ምንድን ነው? እሺ።
ቁርአን የፈጣሪ ቃል ነው። ለምሳሌ ኢየሱስ ያወራቸው እናንተ በኢየሱስ ስለሚታመኑ
ቃሉ ፍጡር ነው?
አይደለም፣ አይደለም።
ቃሉ ፍጡር አይደለም። ስለዚህ ፍጡር ካልሆነ ደግሞ ፈጣሪ ነው ማለት ነው።
የፈጠረው ፈጣሪ ማለት ልንገርህ፣ ለምሳሌ አሁን ፈጣሪ ያስገኛቸው ነገራቶች ለምሳሌ አዳምን በእጁ በሁለት እጆቹ ፈጥሮታል። ይሄ ፍጡር ነው። ቁርአን ግን በራሱ የፈጠረው ሳይሆን የራሱ ንግግሩ ነው። ከራሱ የሚወጣ፣ ከፈጣሪ ከራሱ የሚወጣ ንግግር ነው።
ስለዚህ እኮ አሁን በምን ፈጠረው? አሁን አዳምን በእጆቹ ፈጠረው። ሱራ 38 75 ላይ አደምን በሁለት እጆቹ እንደፈጠረ ይናገራል። እጆቹ ፍጡር አይደሉም። እጆቹ ፍጡር አይደሉም። የተፈጠረው ግን ፍጡር ነው አይደለ? ይሄንኛው ግን ቁርአን ቃሉ ነው፣ ያላህ ቃል ነው። ያላህ ቃል ደግሞ ሲፋቱ ነው፣ ባህሪው ነው አይደለ?
ባህሪ ነው።
ቁርአን ደግሞ ፍጡር አይደለም፣ አላህም ፍጡር አይደለም። ስለዚህ በእስልምና ውስጥ ፍጡር ያልሆኑ ሁለት ነገሮች አሉ ማለት ነው።
ፈጣሪ ራሱ አላህ ሱብሓነሁ ወተዓላ ራሱ ፈጣሪ ነው። መገኛ አይታወቅም። አላህ ሱብሓነሁ ከየት መጣ እንዴት ተፈጠረ ብለህ መመራመርም አይችልም። ፈጣሪ ነው እሱ።
የት ነው ያለው?
ደግሞ ቁርአኑ ደግሞ የፈጣሪ ንግግር
አልጠየኩም እኮ እንደዛ ብዬ። አብዱ፣ እኔ አላህ ከየት መጣ ወዴት ሄደ እንዴት ሆነ ብዬ አልጠየኩማ። እንደዛ ብጠይቅህ ነበር እንደዛ መልስልኝ። እንደዛ ብዬ ብጠይቅህ ነበር ምላሽ ፈጣሪ ከየት መጣ እንዴት ነው የት ነው ብለህ አትጠይቅ ብትለኝ እንደዛ ብዬ ብጠይቅህ።
ሁለት ፈጣሪ
Look፣ አላህ ፈጣሪ አይደለም። Sorry፣ አላህ ፍጡር አይደለም አይደለ? አላህ ፍጡር ነው ፍጡር አይደለም? ፍጡር አይደለም አይደለ? አላህ
ፍጡር አይደለም።
ቁርአንም ፍጡር አይደለም አይደለ?
ፍጡር አይደለም። አዎ።
እሺ፣ ከአላህና ከቁርአን ውጭ ፍጡር ያልሆነ ነገር አለ?
የለም።
ስለዚህ ፍጡር ያልሆኑ ስንት ነገሮች አሉ?
አንድ ነው፣ ፈጣሪ ነው።
ቁርአንስ?
ቁርአን ንግግሩ ነው፣ የፈጣሪ ንግግር ነው እንጂ ፍጡር አይደለም፣ አልተፈጠረም።
ቁርአን አላህ ነው።
ለምሳሌ እንበልና ኢየሱስ ያወራቸው ንግግራቶች
ቁርአን አላህ ነው? ቁርአን አላህ ነው?
እንዴ አይደለም፣ የፈጣሪ ንግግር ነው።
ስለዚህ ቁርአን አላህ ካልሆነ፣ look፣ ቁርአን አላህ ካልሆነ፣ አላህም ቁርአን ካልሆነ፣ አላህ ፍጡር ካልሆነ፣ ቁርአንም ፍጡር ካልሆነ፣ ስለዚህ ሁለት ፍጡር ያልሆኑ ነገሮች እኮ አሉ። አብዱ፣ ግልጽ እኮ ነው።
እንዴት ነው እንደዛ የሚሆነው? ለምሳሌ እንበል ኢየሱስ ያወራቸው ንግግራቶች ፈጣሪ ናቸው ብለህ የምታምነው ወይ እንዴት ፍጡር ነው ብለህ የምታብራቸው? እስቲ እሱን አብራራልኝ።
ቅድሚያ አንተን ጨርስ፣ የእኛን እንመልስልሃለን።
የፈጣሪ ቃል ነው ብለህ፣ ቆይ ልምጣልህ። የፈጣሪ ቃል ነው ብለህ ነው የምታምነው?
እኛ ስለ ቃል
የፈጣሪ ቃል ፍጡር አይደለም።
እኮ እኛም እንደዛ ነው የምናምነው። እንደዛ ስለምናምን ነው ስላሴን የምናምንበት ምክንያት ለዛ ነው።
በቃ እኛም እንደዛ የፈጣሪ
ቆይ አብዱ፣ እኛ ስላሴን ያመንበት ለዛ ነው። ምክንያቱም ቃል ስጋ ሆነ ስንል ቃል ወይንም ደግሞ አንተ የፈጣሪ ቃል የምትለው እንደኛ የተፈጠረ ስላልሆነ፣ ፍጡር ስላልሆነ፣ ቃሉ አካላዊ ስለሆነ፣ ወልድ ወይንም ልጅ መጨረሻ በስጋ ተገለጠው ኢየሱስ ቃል ነው ብለን ስለምናምን ነው። እናንተ ቁርአን ሆነ ያላ ቃል ትላላችሁ፣ እኛ ደግሞ ቃል በስጋ ተገለጠ እሱም ኢየሱስ ክርስቶስ ነው ብለን እናምናለን። Anyways ወደ እናንተ back እናደርግና so ቁርአን ፍጡር ካልሆነ፣ አላህም ፍጡር ካልሆነ፣ ይሄ ቁርአኑ ፍጡር ያልሆነው አካል ደግሞ በቂያማ ቀን ብዙ ሰው ሆኖ ይመጣል ይላል። የገረጣ ሰው ሆኖ ይመጣል። ስለዚህ የዛን ለታ ደግሞ መዓት ፍጡር ያልሆኑ እናገኛለን ማለት ነው በእስልምና ውስጥ።
ፈጣሪ የትኛውን ነገር ለምሳሌ እንበለውና አሁን በእናንተ በራሳችሁ ሊወሰደሽ ያን ሀዲስ ተውና ለምሳሌ ፈጣሪ ሶስት ነው ብላችኋል እናንተ። ያንን ያደረገው ማን ነው? ፈጣሪ ነው።
አልወጣንም አልወጣንም አብዱ፣ እኛ ማንለውን አትበል።
ፈጣሪ ነው ያደረገው። ለምሳሌ ስላሴ የምትሉት እናንተ የምታምኑበት ሶስት ሆኗል። ፈጣሪ ነው ያደረገው በራሱ ቃል ማለት ነው። እኛም የነገ ቅያማ ዕለት አላህ ሱብሓነሁ ወተዓላ የፈለገውን ነገር ማድረግ ይችላል፣ ማድረግ ይችላል።
አደረገ ብለን አናምንማ። እኛ አናምንም። ማድረግ አይደለም። አንተ እኮ እያልክ ያለው ምንድን ነው? አላህ ራሱን የተካከለ ፍጡር ያልሆነ ነገር ፈጠረ እያልክ ነው። Which is logical fallacy። ፍጡር ያልሆነ ፈጣሪን ፈጠረ ከሱ የተካከለ እያልከን ነው። አላህ ከሱ ጋር የሚገዳደር ፍጡር ያልሆነን ፈጣሪ ሊፈጥር አይችልም። ፈጠረ ከተባለ ጅማሬ ያለው ማለት ነው። እሱ ፈጣሪ ይሆንና የሚጀምር ነገር አለ። ስለዚህ ከሱ ደግሞ ሊተካከል አይችልም። አደረገ ካልከኝ የሆነ ሰዓት ላይ በጊዜ ውስጥ ወይንም ደግሞ አስጀመረው ካልከኝ ምን ይሆናል መሰለ? ያ ነገር ጀማሪ ይሆንና አላህ ቀድሞ የነበረ ይሆናል። ቀድሞ ከነበረ አላህ ደግሞ ያ የሚጀምረው ነገር ያደረገው ነገር ምን ይሆናል? By default ፍጡር ይሆናል። ፍጡር ይሆናል እንጂ ፍጡር አይሆንም ማለት አትችልም ማለት ነው። ስለዚህ ቁርአንህ በዛ መሰረት አድርጎት ነው እንደዛ ካልከኝ ቁርአን ፍጡር ነው ማለት ነው።
አይደለም። ቁርአን መቼም ፍጡር ሊሆን አይችልም። ለሰው ልጅ ያወረደው ከራሱ አንደበት የተናገረው መመሪያ እንጂ የራሱ ንግግር እንጂ ፍጡር አይደለም።
ስለዚህ ፍጡር ካልሆነ
የሰው ልጅ እንዲመራበት ያወረደው ከራሱ ያወረደው።
ስለዚህ ፍጡር ካልሆነ እንደ እስልምና አስተምሮ ስንት አይነት ስንት ፍጡር ያልሆኑ አሉ? አላህና ቁርአን ስንደምራቸው ስንት ይሆናሉ? ሁለት ፍጡር ያልሆኑ አሉን ማለት ነው።
አንድ ነው፣ የፈጣሪ ቃል ነው። የለም ሌላ።
ቁርአን
ፈጣሪ ዘንድ ምንም ነገር የለም ያልተፈጠረ፣ ፈጣሪ ብቻ ነው አንድ።
ተስማማውልኝ እኮ፣ እኔ ችግር የለብኝም እኮ። ስለዚህ ቁርአኑ አላህ ነው ስለ አይደለም አልከኝ። አላህ ቁርአን ነው ስለ አይደለም አልከኝ። ቁርአን ፍጡር ነው ስለ ፍጡር አይደለም አልከኝ። አላህ ፍጡር ነው ስለ አይደለም አልከኝ። አላህና ቁርአን አንድ ቦታ አይደሉም ያሉት፣ ወይንም ደግሞ ቁርአን አላህ ውስጥ አይደለም ያለው፣ ለየብቻ ነው ያሉት። ስለዚህ እነኚህ ሁለቱም ደግሞ ፍጡር አይደሉም አልከኝ። መልሰህ ደግሞ አንድ ፍጡር ያልሆነ አካል ብቻ ነው ያለው ትለኛለህ። አስማማልኝ፣ አልገባኝም።
እየነገርኩ እኮ ነው። ፈጣሪ ለሰው ልጅ ያወረደው ወይም ደግሞ የተናገራቸው ንግግራቶች ናቸው እነዚህ። ቁርአን የሚባለው ለእኛ ለመመሪያ የተወረደ የፈጣሪ ቃል ነው። በሆነ መጣ ማለት ነው። በቃ ከፈጣሪ ዘንድ የወጣ ንግግር እና ያንን እናንተ ኢየሱስ ያወራው ንግግር ወይንም ደግሞ እግዚአብሔር ያወራው ንግግር ፍጡር ነው ብላችሁ አታምኑም። እናንተም ይሄ የሚጠይቅም ጥያቄ አይደለም። በቀላሉ ፍጡር
የእኛና የእናንተ አረዳድ ይለያያል። ስለዚህ እኛው የፈጣሪ ቃል ቃሉ አካላዊ ቃል፣ ስለ አካላዊ ቃል ስናወራ ፍጡር አይደለም ብለን ነው የምናምነው። ለዚህም ነው ስላሴ የምናምነው አለ እኮ። በአካል አንድ ብለን የማናምንበት ምክንያት ቃሉ ፍጡር ስላልሆነ፣ ቃሉ ፍጡር ስላልሆነ ኢየሱስ ክርስቶስ በስጋ ተገለጠ የምንለው ያንን ቃል ይዘን ነው።
አልተረዳኸኝም እኮ፣ አልተረዳኸኝም። ያልኩህን አልተረዳኸኝም። እኔ ቃሉን ያልኩ ንግግሩን ነው። ሶስት ማድረጋችሁ
አይደለም ያወራው። ስለ ንግግር please፣ ስለ ንግግር አይደለም ያወራው። እኔ ስለ ቃሉ ነው ያወራው። ቃል አካላዊ ስለሆነው ቃል ነው። ምክንያቱም ንግግሩ ሳይሆን ከለማላህን እያወራን ስለሆነ ያ ከለማላህን ደግሞ የምታምነው አንተ ምን ብለህ ነው? ፍጡር አይደለም ብለህ ነው የምታምነው። ሰው ፍጡር ካልሆነ ደግሞ አላህ ፍጡር አይደለም፣ ቁርአንን ፍጡር አይደለም። ያንን የምታምን ከሆነ ደግሞ በቂያማ ቀን ቁርአን በራሱ ብዙ ሰው ሆኖ ይመጣል፣ ብዙ ሆኖ ይመጣል። እሺ ያኔ ብዙ ሆነው ሲመጣ ቁርአን ብዙ ሆኖ እንደሚመጣ ታምናለህ? ታውቃለህ?
አሳይ ማስረጃ።
Okay፣ ከአንዱን ጀምርና ክርስቲያን። እሺ ክርስቲያን ቀጥል። Okay፣ እንደዚህ ይላል፣ "The Quran will come on the day of resurrection like a pale man and will say, I am the one that kept you awake." በጣም ብዥታ አለው። ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ሆኖ ይመጣል ይላል። ማን ነው የሚመጣው? ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ያን የገረጣ ሰው ሆኖ የሚመጣው ፍጡር ነው ፍጡር አይደለም? አብዱ፣ ይሄ የገረጣ ሰው ሆኖ የሚመጣው አካል ፍጡር ነው?
አረብኛውን ሊየው፣ አረብኛውን ሊየው።
አርግለት።
አረብኛውን አስነብበኛል።
እሺ፣ ድምፁ አይሰማም።
ጨርሰህ ፈስር አንተ እንዴት እንደተፈሰርከው።
አንብብ አንብብ።
አይሰማም?
ይሰማል።
አንብብ፣ ይሰማል።
አይታይም። ትንሽ ጠጋ አድርገው እስኪ።
ያቀለምኩልህን አንብበው።
ያየሁት ነው። ቆይ እስኪ ይታየኝ አይደለም። ትንሽ ጠጋ አድርግልኝ። አንተ አንብበው እስኪ እንዴት እንደፈሰርከው እስኪ ልንስማውና።
እኔማ ፈሰርኩልህ እኮ፣ maybe የተለየ ነገር ካለ ለአንተ
አንተ አብራራል።
ያ በቂያማ ቀን ቁርአን እንደ ገረጣ ሰው ሆኖ ይመጣል። ከዛም እኔ ነኝ ሌሊት ያስጠማሁህ፣ እኔ ነኝ ያስታወስኩ፣ እንደዛ ነገር ይላል። ጨርሰው ክርስቲያን፣ ብይት አለው እኔ ጋ።
Okay እሺ፣ ምን ይላል መሰላችሁ? እኔ በደንብ ልንገራችሁ አንዴና The Quran will come, okay, the Quran will come on the day of resurrection፣ ቁርአን በቂያማ ቀን ይመጣል አለ።
ብዥታ ስላለ
Like a pale man፣ የገረጣ ሰው ሆኖ፣ and will say፣ ይመጣና እንደዚህ ይላል፣ "I am the one that kept you awaken at night and made you thirst during the day"፣ በሌሊት እንድትነቁ ያደረኳችሁ እኔ ነኝ፣ በቀን ደግሞ እንድትጠሙ ያደረኳችሁ እኔ ነኝ ብሎ የገረጣ ሰው ሆኖ ይመጣል ይላል ቁርአን።
መልካም፣ አሁን ሰምተዋል አብዱ?
ሰምቼዋለሁ።
ስለዚህ ቁርአን ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም። ይሄ ፍጡር ያልሆነው ቃል ደግሞ ያላህ ሲፋቱ ወይንም ባህሪው በቂያማ ቀን ምን ሆኖ ይመጣል አለ? የገረጣ ሰው ሆኖ ይመጣል። Okay፣ ያ የገረጣ ሰው ሆኖ የሚመጣው ፍጡር ነው? Long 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 time ካየሁህና ከሰማሁህ ድምፅህን። እንዴት ነህ? ደህና ነህ? እንደምን ነህ? እና look፣ ቁርአን ፍጡር አይደለም። አብዱ በደንብ ተከታተል። ቁርአን ፍጡር አይደለም። አላህ ፍጡር አይደለም። ወጣ እንዴ? ተዋቱ፣ ከስር ተማሪሽ ችግር የለውም። አላስጨንቅም። Anyways ቁርአን ፍጡር አይደለም። አላህ ፍጡር አይደለም። Look፣ ሁለት ፍጡር ያልሆኑ አካላቶች አሉ። ሁለት ፍጡር ያልሆኑ አካላቶች ምንም እንኳን ባህሪው ነው ቢሉንም፣ ልክ እንደ እጁ እንደ አይኑ ነው ቢሉንም በቂያማ ቀን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል።
ኑሮ ጎርቶት ነው እንደ ክርስቲያን ገርጠት ብሎ ገርጀፍ ብሎ ይመጣል። Anyways በእንደዚህ አይነት ሁኔታ ይመጣል። ከዛ አላህ ሁለት እጆች አሉት፣ አላህ ሁለት አይኖች አሉት፣ አላህ ሁለት ጆሮች አሉት፣ አላህ ሁለት እግር አለው፣ አላህ ሁለት ባት አለው። ራሱ አላህ አለ፣ ራሱን የቻለ አላህ የሚባለው። ይሄንኛው ደግሞ የገረጣ ሰው ቢመስልም ከአላህ የተለየ ነው፣ ፍጡር አይደለም። አላህ እዛ ጋር ሁለት እጅ ያለው፣ ሁለት አይን ያለው፣ ምላስ ያለው፣ አይን ያለው፣ አፍ ያለው፣ ወገብ ያለው፣ ባት ያለው፣ እግር ያለው አላህ አለ። አምስት ጣቶች፣ ሁለት እጆች ያሉት አላህ አለ። ከሱ በተለየ ሁኔታ ደግሞ ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል ከተባለ፣ የገረጣ ሰው እንደሱ ሆኖ ይመጣል ከተባለ፣ ስለዚህ ሁለት እጅ፣ ሁለት እግር፣ ሁለት አይን፣ ሁለት እነኝን ይዞ ይመጣል። አላህ አለ እዚህ ጋር፣ ቁርአን ደግሞ ሽማግሌው እንትን የገረጣው አለ። ሁለቱ ፍጡር አይደሉም። ሁለቱም ፍጡር አይደሉም ካልከኝ መልሰ ደግሞ ይህንኛው ቁርአን ይሄ ሁለት እጅ ያለው፣ ሁለት አይን ያለው፣ ሁለት እግር ያለው ያላህ ባህሪ ነው፣ ያላህ ቃሉ ነው፣ ቃሉ ነው ብትለኝም ሺ ጊዜ still ምን አለው? አላህ ያለውን አይነት አለው። ምን? ሁለት እጅ አለው፣ ሁለት እግር አለው፣ አይን አለው፣ አፍ አለው፣ ይናገራል፣ ያገናዝባል። So ምን አይደለም፣ ፍጡር አይደለም ካልከኝ መልሰ እንዴት ነው አንድ ነው ብትለኝ አላህን? How it come አንድ አንድ መረጃ ናግባሽ አረብኛ ስም ከስር አሁን እያነበብ ነው። መረጃ ትጠይቀናለህ። እኛ ቤት መረጃ ስጠይቅ አለ መረጃ እናወራለን።
ሰላም ሰላም፣ እንዴት ነህ?
ሰላም ነው። እንዴት ነህ?
አላህ ይመስገን።
መልካም። ሙስሊም ነህ?
አዎ፣ ጥያቄ አለኝ።
Okay፣ ጥያቄውን ሰምተዋል። የእኛን ቅድሚያ
ጥያቄ አለኝ። እኔ ልጠይቅ ነው የገባሁት።
ቅድሚያ የእኛን ጥያቄ በኋላ መጨረሻ ላይ።
No፣ አንተ አሁን ሁሌም እየጠየቀኝ ነበረ። ዛሬ ደግሞ እንዲጠይቅ እድል ስጠኝ።
መቼ አይቼህ ነው? አውቀውን ነው ሁሌም እየጠየኩህ የነበረው። በእስልምና ያለው በእስልምና ፍጡር ያልሆኑ ስንት አካላቶች አሉ?
እያወራን ነው ባለፈው። እኔ ልጠይቅ እያልኩ እኮ ነው።
ፍጡር ያልሆኑ ስንት አካላቶች አሉ? ጥያቄ መጨረሻ ያ
ፍጡር ያልሆኑ እኔ እንድጠይቀኝ በዚህ ሰዓት ፈቃደኛ አይደለሁም። ሌሎችን ጠይቅ፣ እኔ እጠብቅሃለሁ። ፈቃደኛ ስትሆን እጠይቅሃለሁ።
ጠብቅ፣ በኋላ ላይ።
Okay።
ስለዚህ በደንብ አስተውሉ። ምንም እንኳን ፍጡር ያልሆኑ ከስሩንና ተመልሰህ ትገባለህ። ጥያቄ ካለ ሙስሊም እንቀበል። አሁን ሙስሊሞች ካሉ አስገባ። ክርስቲያን guest ኤ ብዙም active አይደለም። እኔ look okay፣ አብዱ መጥቷል። አብዱን አስገባው። ይሄ አንዱ ማሳያ ነው እስልምና ውስጥ። አብዱ።
መልስ ልስጥ ለቀደሙ።
Yeah፣ ቀጥልሽ።
እና አላህ ስብሐነሁ ወተዓላ የቁርአን ያወረደበት ምክንያት በቀኑ ክፍለ ጊዜ እንድንቀራው፣ ማታ ደግሞ ተነስተን ሰላታችን ላይ ቆመን አላህን ስብሐነሁ ወተዓላ ልናጠራበትና ልንሰግድበት ነው ያወረደው። ስለዚህ ያን ቀን ዛሬ ካልሰገድንበት ወይ ደግሞ ካልቀራ ነው የቅያመ ቀን እኛ ላይ ጥያቄ ወይም ደግሞ ማስረጃ እንዲሆንብን ይመጣል ነው ያለው ሐዲሱ። እንደዛ ነው የሚለው። ራሱ ቁርአኑ በእኛ ላይ ይፈርድብናል ማለት ነው። አልቀሩኝም፣ እንዲህ አላረጉኝም፣ ወይንም ደግሞ በማታው ክፍለ ጊዜ ተነስቶ እንቅልፋቸውን አሳጥቻቸዋለሁ እየቀሩኝ ነበር ብሎ በእኛ ላይ ምን ሁጃ ወይንም ደግሞ ማስረጃ ለማቆም የውመል ቂያማ አላህ ሱብሓነሁ ወተዓላ ራሱ ነው የሚያመጣው ማለት ነው። ይሄ ነው፣ ሌላ ነገር የለውም።
እንዴት ሆኖ ነው የሚመጣው?
ይሄ ነገር
ሲመጣ እንዴት ሆኖ ነው የሚመጣው? ሲመጣ እንዴት ሆኖ ነው የሚመጣው?
ፈጣሪ ራሱ ያመጣዋል። እንዴት እንደሚያመጣው አናቅም እኛ እግር ውስጥ እጅ ውስጥ አናቅም።
አብዶ የገረጣ ሰው ሆኖ ይመጣል። እሺ ምንም መስሎ ይምጣ፣ እኛ matter አያደርገንም። Actually ሐዲሱ የሚለው የገረጣ ሰው ሆኖ ይመጣል ይላል። ሲፈልግ መጽሐፍ ሆኖ ይምጣ፣ ሲፈልግ ዝንጀሮም ሆኖ ይምጣ፣ matter አያደርገንም። ብቻ መናገር ይችላል፣ ያውቃልም አይደለ?
አዎ፣ ፈጣሪ ካዘዘው ይችላል።
ችግር የለውም።
ያናግራል። ሲጀመር በሌላም ቦታ ነግሯል።
እስማማላለሁ። ምክንያቱም እኔም point ኤን still ምንም miss ማደርገው ነገር ስለሌለ ይሄ የሚመጣው አካል በቂያማ ቀን ከአላህ ጋር የሚያወራው ቁርአን ፍጡር ነው?
የፈጣሪ ቃል ነው።
ስለዚህ አላህ ከራሱ ቃል ጋር ይነጋገራል እያልከኝ ነው? አላህ ቃሉን እዛ ጋር አስቀምጦ ከራሱ ቃል ጋር ይነጋገራል እያልከኝ ነው?
በሰው ልጅ ማስረጃ ለማቆም ነው አላህ ሱብሓነሁ ወተዓላ የሚያመጣው።
ስለዚህ አላህ የሚባለው አካል
አልቀረኝም የሚል በራሱ በሰው ልጅ ማለት
ያ ቃሉ ራሱ ያላ ቃሉ ራሱ እዛ ጋር አካል አለው አይደለ? ምክንያቱም የገረጣ ሰው የሚመስል አካል አለው። እሱን ያቆመው ቃሉን ያቆመው አካል አለ። ከዛ አላህ ከራሱ ቃል ጋር መልሶ dialogue ያደርጋል። የኔ ቃል ከዚህ ወጥቶ እዛ ጋር የሆነ አካል ውስጥ ገብቶ ከኔ ጋር communicate ተመልሶ ከኔ ጋር ማውራት ማለት ነው።
ለምን እንደዛ ያደርጋል? የፈጣሪ ንግግር እኮ ወጥቷል። አንዴ የወጣ ንግግር ነው። እኛ የምንቀራው፣ የምናነበው፣ የምናየው እኮ ወጥቷል። የፈጣሪ ቃል ነው። ያ የፈጣሪ ቃል ይመጣል። አላህ ሱብሓነሁ ወተዓላ ሰውነት ሰጥቶት ይመጣል።
አብድዬ፣ አብዱ፣ እኔ ወጣ ገባ እኔ matter አያደርገኝም። እስቲ የኔን point miss ስለማላደርግ ለምን እንደሆነ ታውቃለህ? አንተ ላይ ነው load ኡ የሚመጣው። Still እንዴት መሰለህ load ኡ የሚመጣብህ? ፍጡር አይደለም ብለህ ስላመንክ ቃሉ ፍጡር ካልሆነ ያ ፍጡር ያልሆነው ቃል ደግሞ ያላ ቃል ፍጡር ያልሆነው በደንብ አስተውል፣ ከአላህ ጋር መልሶ ይነጋገራል እያልከኝ ነው። ፍጡር ያልሆነው ሁለት ፍጡር ያልሆኑ dialogue ያደርጋሉ። ስለዚህ አንድ ነው ማለት አትችልም። ስቆጥራቸው ሁለት ናቸው። ፍጡር ያልሆኑ ከአላህ ጋር እያወሩ፣ አላህ ከፍጡር ካልሆነ ጋር ነው እያወራ ያለው።
ማናገር ይችላል እኮ፣ የትኛውም ነገር እኮ ማናገር ይችላል። ፈጣሪ የራሱ ንግግር እኮ ነው። ፈጣሪ ለምሳሌ የፈጠራቸውን ፍጡሮች አሁን ማናገር ይችላል። ቁርአኑም የራሱ ንግግር ነው፣ ተመልሶ ማናገር ይችላል። ፈጣሪ ነው፣ ማንም አይገድበውም።
ስለዚህ ያለ አካል
ንግግር ነው ቁርአን አላህ
ባህሪ ያለ አካል ይቆማል። ቁርአኑ አካል አለው የለውም?
ምን አልከኝ?
አብዱ፣ ቁርአኑ ይሄ ቁርአኑ የምታየው ወይንም ደግሞ በቂያማ ቀን የሚናገረው አካል አለው የለውም? አካል አለው የለውም?
ያው የጂኡል ብለዋል እኮ፣ ይመጣል ብለዋል እኮ። ምን እንደሚሆን አናቅም እኛ፣ አካል ሰው እግር ሰው አናቅም። እንደሚመጣ ነው ሐዲሱ የተናገረው።
ስለዚህ አካል ማለት personification እንዲሁ የተሰጠው ሳይሆን ራሱ ያ አካል person የሆነ ነው አይደለ? ይመጣል ከተባለ የሆነ እንትን ተሰጥቶት person ተደርጓል። መሄድ መምጣት የሚችል መናገር የሚችል ከሆነ አካላዊ ነው ማለት ነው አይደለ? አካላዊ ነው፣ አካል ያለው
አይደለም። በአንተ ጭንቅላት አይደለም፣ በአንተ ጭንቅላት ማሰብ አይደለም። ፈጣሪ ነው፣ በፈለገ አካል በፈለገ ሁኔታ ማምጣት ይችላል። ፈጣሪ ማለት ነው። በፈለገ ሁኔታ እንዲሁ ራሱ ንባቡን ብቻ አይደለም፣ ንባቡን ብቻ እንዲህ ቃሉን አምጥቶ በእኛ ላይ ሁጃ ማስረጃ ሊያስቆምብን ፈጣሪ ይችላል።
በለው።
አይገድበውም። ማንም
በፈለከው በለው። ይኸውልህ still እኔም point ኤን ጥያቄ ስላልገባ ነው እንጂ የፈለግከውን ብትለኝ even መንፈስ እንደዚህ ማይታይ ሆነውን ብትል እኔን ነጥቤን አታስጥለኝም። ምክንያቱም still መናገር የሚችል ነው፣ መናገር የሚችል መምጣት መሄድ የሚችል ስለሆነ ስለዚህ ያ ነገር አካላዊ ነው still።
በማን ነው? በፈጣሪ ነው። በፈጣሪ ኃይል ነው ያንን የሚያደርገው፣ የሚናገረው ነው የሚሄደውም በፈጣሪ ኃይል ነው።
በማንም ይሁን እኔ አይመለከተኝም። ችግር የለውም። Still እኔ point ኤን miss አላደርግም። ምክንያቱም ያ የሚመጣው አካል ራሱ ፍጡር አይደለም። ፍጡር ነው እንደሚመጣው አካል ቁርአኑ
ቃሉ ነው።
ፍጡር አይደለማ።
ንግግሩ ፍጡር አይደለም።
ፍጡር አይደለማ። ስለዚህ እኔ ምንም ነጥቤን እንኳ አታስጥለኝም።
አይደለም።
ፍጡር እስካልሆነ ድረስ ፍጡር ያልሆነው አካል ወይ ፍጡር ያልሆነ አካል አንደኛው እዚህ ጋር ቁርአን የሚባል አለ፣ አንደኛው ፍጡር ያልሆነው አላህ የሚባል አለ። ሁለቱ ያወራሉ። ስለዚህ ሁለት ፍጡር ያልሆኑ አሉ በቂያማ ቀን ሲያወሩ የምታያቸው።
እሺ እንዲህ በለውና አሁን እኮ ሲጀመር ቁርአን የወረደው ለዚች ምድር ነው። ያን አላህ ሱብሓነሁ ወተዓላ በሰው ልጅ ማስረጃ ለማስቆም አይደለም። አዳምጠኝ።
Still እኔ ነጥቤን እንኳ አታስጥለኝ የምልህ ለምን እንደሆነ ታውቃለህ? እኔ ለማን ወረደ፣ እንዴት ወረደ፣ ምንም ብታብራራ እኔ ጥያቄም አይደለም እሱ። ለሰዎች ወረደ፣ ለጂኒዎች ነው የወረደው፣ ለመላእክቶች ነው የወረደው፣ ምንም እኔ አይመለከተኝም። እሱ ገና ጥያቄም አይደለም። ጥያቄ እኔ ምን ላይ ነው? ፍጡር ያለመሆኑ ላይ ብቻ ሁለት መሆናቸውን ማሳየት ብቻ ነው። እዛ ላይ ማፍረስ ከቻል ቀጥል።
ፍጡር አይደለም። አላህ ሱብሓነሁ ወተዓላ ተናግሮ ነው ከለመላሁ ሙሳ፣ ሙሳን እንዳናገረው በራሱ ቃል ማለት ነው። ቁርአን ከሰማይ እንደሚወርድ የራሴ የአላህ ሱብሓነሁ ወተዓላ ንግግሬ እንደማሉ በቁርአን በብዙ ቦታ ጠቅሶልናል። ይሄ ምንድነው? ቁርአን የአላህ ንግግርና የአላህ ሱብሓነሁ ወተዓላ ለሰው ልጅ ያወረደው የአላህ ቃል መሆኑን ነው እኛ የምናምነው። ሌላ ነገር ምንም ተጨማሪ ነገር የለውም።
ፍጡር አይደለም። የአላህ ቃል ፍጡር ካልሆነ፣ ማውራት መናገር መሄድ የሚችል ከሆነ፣ ፍጡር ያልሆኑ በእስልምና ስንት አሉ ስልህ እንዴት አንድ ትለኛለህ? ቃሉ ራሱ እኮ ከአላህ ተለይቶ ማውራት መናገር የሚችል አካላዊ ነው።
ጥያቄ ላቅርብልህ። እሺ፣ በዚህ ፈጣሪ የፈለገውን ነገር ማናገር አይችልም? ይችላል።
ይችላል።
ስለዚህ ፈጣሪ ያንን ነገር ቁርአኑን አላህ ሱብሓነሁ ወተዓላ ከተናገረው በኋላ ያንን ንግግሩን ራሱ ያናገረዋል። ይሄ አይችልም?
ችግሩ ደግሞ ልዩነቱ ምን እንደሆን ታውቃለህ? ፈጣሪ የፈለገውን ማናገር ይችላል።
ምን ልዩነት አለው?
አዎ ይችላል። አንተ ግን ፈጣሪ የፈለገው ማናገር ይችላል ስትል አይምሮስ presuppose ያደረግከው ምንድን ነው? ፍጡርን ነው። ቁርአን ግን ችግሩ ፍጡር ካልሆነ ፈጣሪ የፈለገውን ማናገር ይችላል ያልከው ለአላህ ብቻ ሳይሆን የሚሰራው ቁርአን ራሱ የፈለገውን ማናገር ይችላል። አገኘኝ። ቁርአን ራሱ ፍጡር ካልሆነ ፈጣሪ ነው የምትለው ማለት ነው። ፍጡር አይደለም ስላልከው ቁርአኑን ራሱ ቁርአን ራሱ
ስለዚህ የፈጣሪ
ስለዚህ ያለው logic አንተ አላህን ብቻ ታሳቢ አድርገህ ነው፣ አላህ የፈለገውን ማውራት ይችላል ማድረግ ይችላል እያልክ ነው። ቁርአንን ፍጡር አይደለም ስላልከኝ ቁርአን ራሱ ፍጡር ስላልሆነ የፈለገውን ማናገር ማድረግ ይችላል። ቁርአን በራሱ ፍጡር ስላልሆነ ቢንጎ።
አይ፣ አልተግባባንም። እፎይ።
በደንብ ተግባብተናል። አብዱ አትዋሽ፣ ተግባብተናል።
እንዳልገባ
እንዳልገባ አልጠበቅከውም። የእኛውን logic አልጠበቅከውም።
አይደለም ምንም።
አንተ presuppose ያደረግከው አላህን ብቻ ነው። አይምሮ ውስጥ የሞላው ለዛ ብቻ ስለነበረ ነው።
አይደለም፣ ምንም እንደዛ አይደለም።
የምሬ ነው። እንደዛ አስበህ ነበረ። Anyways ለዛ ነው ጥሩ ጸባይ አለ። ለዛ አልጫለም።
Yeah, I think በደንብ እንዲረዱት ምን እንደሆነ yeah በደንብ ይረዱት ሀሳቡና ሙስሊሞች አሁን ይሄ ቁርአን ይታያቸዋል። Look፣ በደንብ አስተውሉ። ይሄ ቁርአን የአላህ ቃል ነው ብለው ያምናሉ እና የአላህ ቃል ደግሞ ያልተፈጠረ ነው ብለው ያምናሉ። Look፣ ቃሉ ያልተፈጠረ ነው፣ አላህ ያልተፈጠረ ነው፣ ቃሉም ደግሞ ያልተፈጠረ ነው። ይሄ የአላህ ቃል ይሄው እዚህ ውስጥ አለ፣ በተፈጠረ ኮምፒውተር ውስጥ አለ፣ በተፈጠረ መጽሐፍት ውስጥ ተጽፏል። ስለዚህ የአላህ ቃል እንኳን ከፍጡር ጋር ተገናኝተዋል ማለት ነው። So አሁን ግን ወደ topic ኣችን እንምጣና ይሄ ቃሉ በትንሣኤ ቀን ወይም በቂያማ ቀን ምን ሆኖ ይመጣል? የገረጣ ሰው ይመጣል። የገረጣ ሰው ሆኖ ይመጣል። የቱ? ይሄ ቃሉ፣ ይሄ ቁርአን በቂያማ ቀን የገረጣ ሰው ሆኖ ይመጣል። የገረጣ ሰው ሆኖ ይመጣና ሙስሊሞች ላይ ይመሰክርባቸዋል። አፍና እጅ፣ አፍና ጆሮ አውጥቶ ማለት ነው። ስለዚህ የገረጣ ሰው ሆኖ ይመጣል። ይሄ ቃሉ imagine የአላህ ቃል ነው፣ ባህሪው ነው። ይሄ የአላህ ባህሪ፣ ይሄ ባህሪው አንዴ የሚታርገው ይሄ ባህሪው የአላህ ቃል የገረጣ ሰው ይሆናል። ቂያማ ቀን የአላህ ቃል የገረጣ ሰው ይሆናል። አሁን ጥያቄ እኔ ከእፎይ ጥያቄ በተጨማሪ ይሄ የገረጣ ሰው ፍጡር ነው ፈጣሪ የሚለውን ጠይቀዋል እፎይ። እኔ ጥያቄ ይሄ የገረጣ ሰው በኋላ ይቀየርና እንደገና ወደ ጽሁፍ ይመለሳል፣ ወደ ቃልነት ይመለሳል ወይስ በዚሁ የገረጣ ሰው ሆኖ ዘላለም ይቆያል? ይሄ እኔ ጥያቄ ነው። የገረጣ ሰውነቱን በኋላ ይቀይረዋል፣ change ያደርጋል form ኡን፣ ወይስ በዚሁ ነው የሚቀጥለው? የገረጣ ሰው ሆኖ ዘላለም ይቆያል?
እንዴት መሰለ ክርስቲያን፣ ቁርአን የወረደው ቆይ ላብራራልህ። ቁርአን የወረደው ለሰው ልጅ መመሪያ እንዲሆን ዘንድ ነው።
ለጂኒዎችስ?
እናም አላህ ሱብሓነሁ መመሪያ
ለጂኒዎችስ?
አላህ ሱብሓነሁ ወተዓላ የተከተሉ ሰዎች ይነሳሉ፣ ይሰግዱበታል፣ ይቀሩ። አዳምጠኝ፣ አስጨርሰኝ። ይቀሩታል፣ ይሰግዱበታል። አንዳንዶቹ ደግሞ ጭራሽ ቁርአኑን ገልጦ ማያዩቱም ደግሞ አመቱን እድሜያቸውን ሙሉ ማየቱ ሰዎች ማየት የማይችሉ ሰዎች ይኖራሉ። እና የቂያማ ዕለት ግን አላህ ሱብሓነሁ ወተዓላ በሰው ልክ በሰው ልጅ ምሳሌ አድርጎ ነው፣ በሰው ልጅ ወይንም ደግሞ በሰው አፈጣጠር አድርጎ እንዲገባቸው ለሰው ልጅ ይሄን ነገር የተናገራቸው እንጂ ያኔ የቂያማ ዕለት ወይንም ደግሞ የሚሆን ነገር አይደለም። አሁን ለምሳሌ እንዲረዱት ወይንም ደግሞ እንዲጠቀሙበት ያመጣው ማረጃ ነው ለሰው ልጅ። ይሄኛው ይጠብቃችኋል፣ የቂያማ ዕለት ይሄ ይጠብቃችኋልና አሁኑ መጣ ፊት ቀሙበት ለማለት ነው ቁርአን ማለት ነው። እና ያ ቀን መጥቶ ሳይ ወይም ማስረጃ ሳያመጣባችሁ በፊት በቁርአን ስሩበት፣ ተጠቀሙ ነው።
አብዱ አብዱ፣ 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 እሱ እኮ matter አያደርገንም እኮ፣ ለምን ይመጣል አይደለም። አዎ ሸፋ ሊሆናችሁ ይመጣል። ቁርአን ሸፋ ሊሆናችሁ ይመጣል። እሱ ብርቅ አይደለም እኮ፣ አላህ ራሱ ሸፋ ይሆናችኋል፣ አማላጅ ይሆናችኋል። አላህም ይሆናል፣ ቁርአንም ይሆናል። ቁርአን ያማልዳችሁ።
አላህ አይሉ አይሆንም። ቁርአን ያማልዳል፣ አላህ አያማልድም። ፈጣሪ እንዴት ነው የሚያማልድ? ፈጣሪ እኮ ነው የምትል።
ታስይዛለህ ወይ?
አዎ አስይዛለሁ።
እስልምና ለቀህ ትወጣለህ? ላሳየህ። እስልምና ለቀህ ትወጣለህ? እንደውም አላህ ብቻ ነው አማላጅ እንደ ቁርአን።
ለምን?
እስልምና ለቀህ ትወጣለህ?
አላህ አይደለም የሚያማልደው፣ ረሱል ያማልዳሉ፣ ቁርአን ያማልዳል።
እስልምና ለቀህ ትወጣለህ ወይ? በቃኝ እስከምትል ጥቅስ ልስህ። ክርስቲያን አንዴ ክፈትልኝ 651።
ማረጃ ካለ ሳይኝ አልወጣም። እስልምና በዚህ አለቅም መቼም።
Okay፣ አንዴ 670 check አድርግልኝ።
ሱራ 6
ወይንም 651።
Okay፣ ሱራ 651።
አላህ አያማልድም ብሎናል። እነዚያ ለእነርሱ ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈልጉትን ይጠነቀቁ ዘንድ በእርሱ አስፈራራ። ከጌታቸው ምን የሌላቸው? ረዳትና አማላጅ የሌላቸውን። አማላጅ ማን ነው ወንድማችን? 71 ገመው አላህ ነው አማላጅ። እንደ ቁርአን ከአላህ ውጭ አማላጅ የለም። ደግሞ በቁርአን ውስጥ እነዚያም ሃይማኖታቸውን ጨዋታና ላጋጥ አድርገው የያዙትን ቅርቢቱም ሕይወት ያታለለቻቸውን ተዋቸው። በእነርሱም ነፍስ በሰራችው ስራ እንዳትጠፋ አስታውስ። ለእርሷ ካላህ ሌላ፣ ልብ በል፣ ለእነርሱ ለእርሷ ካላህ ሌላ ረዳትና አማላጅ የላትም። ካላህ ውጭ ምን የለም? አብዱ መልስልኝ። ካላህ ውጭ ምንና ምን የለም? አማላጅ አለ ካላህ ውጭ?
ረዳትና አማላጅ።
አማላጅ ማን ብቻ ነው? ማን ብቻ ነው አማላጅ?
አብዱ።
አየህ፣ ለዚህ ነው አላስጨንቅም። Anyways ከቁርአን ጋር ይጋጫል። አዲስ ሆን ብለን ነው ያለፍነው። አማላጅ አላህ ብቻ ነው። ስለዚህ አላህም ያማልዳል። እንደው ወደ አዲሳችሁን ብንሄድ ደግሞ ቁርአንም ያማልዳል። Doesn't matter፣ ምንም ለውጥ አያመጣም። ወደ ዋናው topic ኣችን ተመለሱ።
Yeah።
ክርስቲያን ይግባት።
Okay, I think ጥያቄ እኔን ሰምተዋል። አብዱ ምናልባት መመለስ የምትፈልግ ወይ የምትችል ከሆነ መቀጠል ትችላለህ። አይ ይቅርብኝ ካልክ ደግሞ ችግር የለውም።
እሺ።
አብዱ ትንሽ አቡ ካሊድ ትንሽ ይቀጥል። አብዱ ትንሽ ቆይ። አቡ ካሊድ ይቀጥል ትንሽ አይሻልም?
ይቻላል። እሺ ይቻላል።
ያቸው አብዱ።
እሺ አቡ።
አቤት፣ እንደምን ናችሁ? ሰላም ነው?
ሰላም ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ትናንት ረጅም ሰዓት ስታወራ ቆይተህ መጨረሻ ላይ አስከፍተህ
አባረራችሁኝ አይደል? አባረራችሁኝ አይደል?
አዎ አስከፋኸኝ እንጂ።
አረ እኔ ምን አልኩ? አባረራችሁኝ እኮ በአንዴ።
አስከፋህን እንጂ አንተ ነህ እንጂ። እኔማ treat አድርጌ ታግሼ ታግሼ መጨረሻ በቃ አስወረድን። ለምንድን ነው ሳላስወራ አልከን መሰለኝ።
አረ እኔ አላልኩም።
እየበላ ነው እንዴ?
እራት እየበላው ነው። እንብላ።
የተባረከውን ጨርስ በቃ። እስከዛ ድረስ አንድ ክርስቲያን ሄድበት።
ነው እኛ ልናሳያቸው የፈለግነው point አላህ አንድ ነው የሚለውን የሙስሊሞች ብዙ ጊዜ መፈክራቸው ማለት ይቻላል እንደ slogan ነው የሚጠቀሙት። እኛ ያንን እንዳልሆነ ማሳየት ነው። አላህ አንድ ነው ሲሉ ምኑን ቆጥረው ነው? ምኑ ተቆጥሮ ነው? Like look፣ እጅ አለው፣ እጁ ባህሪው ነው። እግር አለው፣ እግሩ ባህሪው ነው። አይን አለው፣ አይኑ ባህሪው ነው። አፍ አለው፣ አፉ ባህሪ ነው። ጸጉር አለው፣ ጸጉሩ ባህሪው ነው። So ምኑን ቆጥራችሁ ነው አንድ ያላችሁት?
ወደ ዛሬው ስንመጣ ደግሞ ዛሬ ቃሉን ጨምረናል። ቃሉን ስንጨምር ቃሉ ደግሞ ፍጡር አይደለም። ስለዚህ አላህ ፍጡር አይደለም፣ ቃሉ ፍጡር አይደለም። ፍጡር ያልሆነ ሁለት ነገር አለ። ፍጡር ያልሆነ ሁለት ነገር ካለ ከአላህ ጋር አንድ አይነት ባህሪ ያለው አካል አለ ማለት ነው። ያ ደግሞ ቁርአን ነው። ቁርአን ደግሞ በቂያማ ቀን አንደኛ የገረጣ ሰው ሆኖ ይመጣል፣ ሁለተኛ ደመና ሆኖ ይመጣል። የተለያየ አይነት form ይዞ የተለያየ አይነት ቅርጽ ይዞ እንደሚመጣ ይናገራል። ሱረቱል በቀራና ሱረቱል ኢምራን ብቻ እንኳን ሁለቱ argue እያደረጉ ይመጣሉ፣ እየተከራከሩ ይመጣሉ ይላል። So እነዛ የሚከራከሩት ሱረቱል በቀራና ሱረቱል ኢምራን የአላህ ቃል ናቸው። እርስ በራሳቸው ያወራሉ ሙስሊሞች ላይ፣ ከዛ በቂያማ ቀን ምስክር ይሆናሉ። So አሁን ይሄ የገረጣ ሰው የሆነው ፍጡር ነው ወይስ ፈጣሪ ነው? የኛ ጥያቄ። የገረጣ ሰው የሚሆነው በቂያማ ቀን የገረጣ ሰው ይሆናል ቃሉ። ይሄ ፍጡር ነው ወይስ ፈጣሪ?
መልካም፣ okay።
ቀጥሉ።
እሺ፣ the Lord maybe ምትይው አለ። I think "the Lord is with me" ምናምን እንደዛ የሚለው ሙሉ አይታየኝም። በዚህ ላይ ሰላም ነሽ? እንዴት ነሽ?
አልሐምዱሊላህ ሰላም ነኝ።
አለን። ወደ እስልምና ሄድሽ ነበርሽ? ትናንት comment ላይ እንደዛ ያየው መስሎኛል። ነው?
አዎ፣ እስልምና ውስጥ ነው ያለሁት።
Okay። አስቀድሞ ሙስሊም ነበርሽ ወይንስ ከክርስትና ነው ወደ እስልምና ሄድሽው?
ፕሮቴስታንት ነበርኩ።
ከዛስ ወደ እስልምና ሄደሽ ነው?
አዎ።
Okay። ይህንን እንዴት ነበር የምትረጂው? እስልምና ላይ ገብቶሽ ተምረሽ ነው የሄድሽው ወደ እስልምና?
ሱረቱ መርየም 19 ያለ ነው ያነበቡልኝ እና ሳምንት ሆነኛል።
ሱረቱ መርየም 19 ምኑን ነው ያነበቡልሽ?
አላህ አንድ እንደሆነና ስለ ድንግል ማርያም አለ ስለ ኢየሱስ ክርስቶስ እንዴት ጀብርኤል እንዳበሰራት።
ታዲያ እንደዛ ስለተባለ በቃ አላህ አንድ ነው ማለት ነው?
አዎ፣ እሱ ተምሬና ከዛ ስለ ስላሴም ግር ስላለኝ ሰለምኩት።
እኔስ በደንብ ተማሪ። እስልምና ብዙ cult ያለበት ነው። አሁን ስታየው ምንድን ነው? ይህንን ትመልሻለሽ?
እየተማርኩ ነው። ምኑ?
ይህንኛውን ትመልሻለሽ ወይ? ያው አንድ ሰው ሲሰልም እንግዲህ ይህንንም ጠንቅቆ አውቆ ነው አይደል?
አዎ፣ እየተማርኩት እኮ ነው።
ያሽ anyways በደንብ ተማሩ፣ እወቁ። ሃይማኖት ቀልድ አይደለም። በተለይም ሴቶች፣ የክርስቲያን ሴቶች ምንድን ነው እንደ ሙስሊም ሴቶች ማሜ እንዳለው ወይንም ተውኩት፣ ነገ ትቆርጡትና እንትን ትላላችሁ እና ተማሩ። ለማንኛውም በደንብ እንትን በሉ። አስቸጋሪ ሴቶች ስላሉ ማለት ነው። በክርስትናው ላይ እረፉ ሲባሉ አይ መፍታችን ነው አይነት አለ። አንድ መጽሐፍ ሰው ሳያምን ሳያነብ ሃይማኖትን ለመተቸት መሄድ በጣም አስቸጋሪ ነው። አንድ መጽሐፍ እንኳን ሳያነብ ማለት ነው። አንድ መጽሐፍ ጨርሶ ሳያነብ ቀድመ አንብቡ፣ እወቁ። ጥያቄ ከሆነባችሁ እንኳን የሃይማኖት አባቶቻችሁን ቀድማችሁ ጠይቁ፣ መርምሩ ማለት ነው። ሰው ስለነገራችሁ ብቻ እውነት ማለት አይደለም። መመራመር ማንበብ ጤናማ ቢሆንም ግን ልክ ያጣና ስርዓት አልበኝነት ስላለ በእንደዚህ አይነት ሁኔታ ላይ እሱን ጥንቃቄ አድርጉ። በዛው መጠን ደግሞ የክርስቲያን account ከፍተው profile ኣቸው ክርስትና ነው፣ መዝሙር ምናምን ይለቁበታል። ከዛ ከሳምንት ምናምን በኋላ ጥያቄ ፈጠረብኝ ስላሴ ላይ። እቺ mood ነች የተለመደ ዛራ፣ እኔና ዛራ አሁን ሰሞኑን የገጠመንም አለች አንድ ላይ እንዲመከፍት ሙስሊም ነች ልጅቷ።
አዎ እፎይ ለቃልም ልኬለታለሁ። ቃል ይንገራ።
ያ የጀዝባው ህዝብ ሄድና በቃ ምንም ሲነገረው ማይሰማ አንዳንዱ ቤታቸውን ያሞቅላቸዋል ማለት ነው። እኛ እናውቃቸዋለን ሙስሊም አስቀድመውን እንደሆኑ። አንድ 3 ወር ያህል የክርስትና account እንትን ይለቃሉ፣ መዝሙር ምናምን profile ያደርጋሉ።
ከዛ ቁጭ ብለው ይጋቱላቸዋል። አልገባኝም ይላል። ቀኑን ሙሉ ሲያስረዷቸው ይውላሉ። አልገባኝም፣ ስላሴ አልገባኝም። ሙዳቸው እቺ ነች። የራሳቸው ሰዎች ናቸው። እንደዚህ ሰልጥነው የመጡ ናቸው። So የምገቡበትን ቤቶች ለዩ። የምገቡበት ቤቶች ጥቂት ቤቶች ናቸው። ከዛ ውጭ አትግቡ። ማሞቅም አያስፈልግም።
እኔ ግን አልዋሸውም፣ ትክክል ነኝ የተናገርኩት።
አንቺ ስራ አንቺ አይደለም። መማር ከፈለጋችሁ ማወቅ የሚፈልግ ሰው ሄዶ መጠየቅ ነው እንጂ ቤቱን ከፍቶ ናና መልስ ቤቴ ምናምን በማለት አይደለም። ሄዶ መመርመር መጠየቅ ይችላል። እና እንደዛ ነው። አንቺም ተማሪ በውስጥ ቃል አውሪው። አውርተሽዋል?
አዎ አውርቶኛል።
አልመለሰችልኝም። ቴሌግራም ግን ኧረ አላገኘሁሽም። ቴሌግራም
መልሼ እዚህ ያለው እኮ ቲክቶክ እኮ መልሼ
ኧረ ሌላ ሰው አልመጣልኝም። ጌታ ቴሌግራም link ልክልሻለሁ። እኔ እንደውም
ዛሬ ነው ያየሁት። ዛሬ ሳየው መለስኩልህ።
Okay፣ አሁን ቴሌግራም ላይ በዛ በ link ኡ hi በይኝ።
ቤቴ አትጣሉ። አሁን በቃ
እሺ።
ቤቴ ሊደባደቡ ነው እንዴ? እና ወደ topic ኣችን ስንመለስ፣ እሺ መልካም። አቡ በልቶ ጨርሷል ይመስለኛል።
አዎ በልቼ ጨርሻለሁ። እንደምን ዋላችሁ? ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
ሀሳባችሁ የትኛው ነው? አንድ ነው በሚለው ነው ወይስ?
ሀሳባችን አንድ ነው የሚለው ዛሬ አይደለም። አንድ እንዳልሆነ አላህን ብዙ ጊዜ አፈራርሰን ስላሳየን ዛሬ ይችኛዋን ደግሞ እንሞክራ ብለናል። ቁርአን ፍጡር ነው ወይ የሚል ጥያቄ ነበረ።
አይ አንድ ነው በሚለው ነው ወይስ ቁርአን ፍጡር ነው በሚለው ነው?
ቁርአን ፍጡር ነው ወይ?
እሺ ቁርአን ፍጡር አይደለም።
አላህስ ፍጡር ነው?
ፍጡር አይደለም። አላህ
እ
አላህ ፍጡር አይደለም።
አላህ ቁርአን ነው?
ፈጣሪ ሆኖ እያለ እንዴት ነው ፍጡር ነው?
አላህስ ቁርአን ነው?
በምንኛ ነው የምታወራው? በእናትህ አይ የሆነ ነገር አንብብና ያን ያነበብከው ነገር አላህ ቁርአን ነው።
አይ ችግር የለውም፣ ጥያቄ ነው።
አሁን እዚህ ጋር የምታወራው ነገር አላህ ቁርአን ነው የሚል ካለ አምጣ።
አቡ ካሊድ፣ አላህ ፍጡር አይደለም አልከኝ፣ ቁርአን ፍጡር አይደለም አልከኝ። ስለዚህ ስቆጥራቸው ሁለት ሆኑብኝ። ሁለት ፍጡር ያልሆነ አለ ማለት ነው በእስልምና።
አሁን አንድ ነገር ስማ። በመጀመሪያ ፍጡርነት የሚባለው
ስንት ነው ፍጡር ያልሆነ ያለው? እኔ ስላልገባኝ ነው።
መነሻ የሌለው መነሻ የሌለው ነገር እንዴት ነው ፍጡር ሊሆን የሚችለው?
ቆይ ቆይ፣ አታበሳጨኝ፣ አታበሳጨኝ። እኔ በጣም እየተናዳ አሁን ከፍቶኛል፣ እየተሰማኝ ነው በጣም።
ለምን ይከፋል? እውነት ከያዝክ ለምን ይከፋል? እውነት ከያዝክ እኮ አትከፋ፣ ችግር የለም።
ምክንያቱም ቀጠፍክብኛ፣ ቀጠፍክብኝ። Look
አልቀጠፍክብህም፣ አንተ ነህ የቀጠፍክ ያለው።
ቆይ፣ አላህ ፍጡር አይደለም አልከኝ። ቁርአንስ ስልህ ፍጡር አይደለም አልከኝ። ሁለት ስንት ፍጡር ያልሆነ አለ ስልህ አንድ አልከኝ። ቁርአን ፍጡር አይደለም ትለኛለህ፣ አላህ ፍጡር አይደለም ትለኛለህ። እኔ ሂሳብ አልተማርኩም እንዴ? አንተ ፍጡር ያልሆነ
እንደዛ ከሆነ
ብዬ መቁጠር አልችልም እንዴ?
እንደዛ ከሆነ ስንት ዓለም ላይ ስንት ፍጡሮች ናቸው ያሉት? ለምን ቁርአኑን ብቻ ጠቀስከው?
አሃ ቁርአን ፍጡር አይደለማ ስንት ፍጡሮች አሉ ብለህ አትጠይቀኝም። ብዙ ፍጡሮች ይኖራሉ። ፍጡር ያልሆነ ስንት አለ ብለህ ጠይቀኝ።
አይ ዓለም ላይ ስንት ፍጡሮች አሉ? ቁርአንን ለምን አመጣው? ከአላህ ጋር ለምን የቁርአንን ፍጡርነቱን ከአላህ ጋር ለምን አገናኘው?
ቁርአን ፍጡር አይደለም አልከኝ። በዓለም ላይ ያሉት ደግሞ ብዙ
ፍጡር አይደለም ስላል አላህ ስላላለ ነው ፍጡር አላህ ቃሉ ስለሆነ ቃል ነው ያልኩት።
Category ለይ፣ category ለይ፣ category ዎቹን ለይ። ቁርአን ፍጡር ነው ፍጡር አይደለም። በዓለም ላይ ያሉት በሙሉ ደግሞ ፍጡር ናቸው። ፍጡርና ፍጡር ያልሆነ አንድ category ውስጥ አይመደቡም። አንድ ምድብ ውስጥ አይገቡም። ሁለቱ የተለያዩ ናቸው።
እሺ አሁን ለምሳሌ አንተ አቡ ካሊድ ይሄን ነገር እንዳሰራ አልከኝ። ይሄ ምንድን ነው ከአንተ የወጣው? ፍጡር ነው የወጣው? ካፊ ላይ የወጣው?
አዎ ፍጡር ነው። ምክንያቱም እኔ ጅማሬ ያለኝ ቃሌም ከኔ ጋር የተገኘ ነው።
አይ ያወጣው ፍጡር ነው ቃል ነው?
ቃል ነው። ቃል ባወጣም ግን ያ ቃሉ ፍጡር ነው። እኔ ፍጡር ነኝ፣ መገኘ ከኔ የተገኘ ስለሆነ እኔ ደግሞ ፍጡር ነኝ። እኔ ሳልኖር ቃሌ
ያወጣኸው ቃሉ ፍጡር ነው ማለት ነው
በሚገባ።
ስለዛ ለምን ነፍስ የለውም?
ምኑ?
አንተ በአፍ የምታወጣው ነገር
Okay ቃል I mean ፍጡር የሆነ ሁሉ ነፍስ አለው ብለህ ነው እንደምታምነው? ድንጋይ ነፍስ አለው እንዴ?
አንተ ነህ ይሄን የጠየከኝ። እኔ አንተ እኮ ነህ እንደዚህ ያልከኝ፣ እኔ አላልኩም።
ምን አገናኝ? እኔ አልወጣኝም። ምን አልጠየቅኩም እንደዛ ብዬ። አንተ ነህ ፍጡርን ነፍስ አላቸው ብለህ ያሰብከው አንተ ነህ።
እኔ አላልኩም፣ አልወጣም። አሁን እየጠየከኝ ያልኩህ እንደዛ ያለ አስተሳሰብ ነው እየጠየከኝ ያለው።
አይደለም፣ አይገናኝም። ምን አገናኝ? ሲጀመር አቡካሊድ፣ አቡካሊድ፣ ቀለል ስላልክ ነው እንጂ አንተን እያወራ ያለሁት።
እሺ።
ይህንን example ስትጠቀም ራሱ ሌላ ሰው ቢሆን ይህንን example ራሱ እንዲጠቀም አልፈቅድለትም። ምክንያቱም category የሚባል አለ፣ ምድብ የሚባል አለ። ፍጡርና ፈጣሪ በአንድ ምድብ ውስጥ ስለማይወራ example ስትጠቀም ገና ውድቅ አደርግብሃለሁ።
አንተ እንደፈለክ ማውራት እንደፈለክ ማለት ትችላለህ። እኔ ግን ያመንኩበት ነገር እውነት ስለሆነ በእኔ ሀሳብ ውድቅ አላደርገውም።
እሺ ቁጠርልኝ። እሺ አላህ ፍጡር ነው ፍጡር አይደለም? Sorry፣ አላህ ፍጡር ነው ፍጡር አይደለም?
መነሻ የሌለው ነገር ከመቼ ጀምሮ ነው ፍጡር ሊሆን የሚችለው? መነሻ እኮ የለውም።
ቁርአንስ ፍጡር ነው ፍጡር አይደለም?
አላህ የአላህ መነሻ ማንም ሊያውቀው አይችልም። ፈጣሪ ሆኖ ያለ እንዴት ነው ፍጡር ሊሆን የሚችለው?
እሺ ቁርአንስ ፍጡር ነው ፍጡር አይደለም?
ቁርአን ፍጡር አይደለም፣ የአላህ ቃል ነው።
እሺ ስንት ነው ፍጡር ያልሆነ ነገር ያለው በዚህ ዓለም ላይ?
እሱን እኔ ፈጣሪ አይደለም፣ አላህ ነው የሚያውቀው።
Thank you። በዚህ ዓለም ላይ የምታውቃቸው ስንት ፍጡር ያልሆኑ ነገሮች አሉ አልኩት። እሱን እኔ አላውቅም፣ አላህ ነው የሚያውቀው አለ። ስለዚህ እንደ እስልምና ፍጡር ያልሆኑ ነገሮች በጣም ብዙ አሉ ማለት ነው። ስለዚህ አላህ ፍጡር ያልሆነ አንድ፣ I mean አንድ ፈጣሪ ብቻ ብለህ እንዳትል ከዛሬ ጀምሮ።
አይ አሁን በአንተ እምነት ለምሳሌ ፈጣሪ የሚገዳደር ነገር አለ ብለህ ታስባለህ?
ጨረስን። ጨረስን እኮ ከኔ ጋር።
ታስባለህ ይሄንን?
Done፣ ከኔ ጋር ጨረስ። Argument ኡ አለቀ።
እሺ argument አይ እሺ አንድ ነጥብ ላንሳ። ቅድም ያወራቸው ነበረው አሁን ሴት ለእናንተ እርሻ ናት የሚለው የአንተን ወዴት ትተኸው ነው ወደኛ ዘላችሁ እንደዛ ያወራቸው ነበረው?
እሺ አሁን ከአቡ ካሊድ ጋር አንድ ነገር ተስማምተናል። ሴቶች እርሻ ናችሁና ሴቶቻችሁን በፈለጋችሁበት ድረሷቸው የሚለውን ሱረቱ በቀራ 223 ላይ ምናምን አካባቢ የሚገኘውን ነው። እሺ እሱ ፍጡር አይደለም አይደለ? የአላህ ባህሪው ነው፣ ፍጡር ያልሆነ ነው። ስለዚህ አላህ ዓለምን ከመፍጠሩ በፊት ልክ እንደ እጁ እንደ አይኑ ምን ነበረው? ፍጡር ያልሆነ ነገር።
አትፈስረው፣ ያለውን ራሱ ቀጥታ ቁጭ አድርግ። ሌላ ቦታ አትግባ። በቃ ቀጥታ ቁርአኑ የሚለው ቁጭ አድርግ። ከዛ ችግር የለውም። አንተ እኮ የኛ ቁርአን ተንታኝ ሙፈስር አይደለህም።
እኮ ችግር የለውም። ስለዚህ እኮ
እንዲህ ከአይኑ ጋር አንተ አሁን እዚህ ጋር የሚለው ሴቶች ለእናንተ እርሻ ናት የሚለውን ነው። አንተ ግን ሄደህ አይን ምን አመጣው ሲጀመር ይሄድልሃል። አንተ ስታስበው አሁን አንተ ያው ማታ እኔ የሆነ ጥያቄ ሲጠይቅህ ማታ ሲጠይቅህ ማለት ነው ብዙ ትንተና ገባህ አይደለ?
ተስማማ፣ አዳምጥ። ቆይ look፣ ስንት ፍጡር ያልሆኑ ነገሮች አሉ ማይታወቁ ስለሆኑ በእስልምና ውስጥ። ስለዚህ ከዛሬ ጀምሮ ምን አንድ ነው ፍጡር ያልሆነ ነገር ብለን እንደማሞግት ተስማምተናል። አሁን ግን ያላ ከዛ ውስጥ ፍጡር ካልሆነ ውስጥ ደግሞ subset ነገር ነች። ቁርአን የሚባል እንትን አለ፣ umbrella ው አለ። ከዛ ውስጥ ደግሞ ምን አለች? እዛ ጥላ ውስጥ የምትገባ የሆነች ምንድነው ይቺ ሴቶቻችሁ ለእናንተ እርሻ ናችሁና እርሻችሁን በፈለጋችሁት ሁኔታ ድረሱ ምትላለች። ክፈትለት ክርስቲያን ጥቅሱን maybe በስራ ካላልኩት አሁንም ደግሞ እንትን ይለኛል። ሱራ 223 እንደዚህ አካባቢ ይመስለኛል። እና እቺ ራሱ ምንድነች?
አይ እሱን በአንተም ብዙ ቦታ ይላል፣ መጽሐፍ ቅዱስ ላይ ብዙ ቦታ ይላል።
ፍጡር አይደለችም ተተባለ ፍጡር ካልሆነች እቺ ራሱ ቆይ
እርሻ ናት የሚለውን እርሻ ናት የሚለውን አንተ መጽሐፍ ቅዱስ ይላል።
ቆይ ችግር የለውም እሱ ችግር የለውም።
እሱን አንብበው አንተ ውዳሴ ማርያም ዘማክሰኞ ቁጥር 4ን አንብበው።
ችግር የለውም። አሁን እችን አንብብ። ይሄንኛው አሁን ያላ ባህሪ ነው አይደለም? ይሄ ያላ ባህሪ ነው።
ምኑ?
ይሄ ፍጡር ያልሆነ ነው አይደል? ይሄ
ለእኛ እኮ ትእዛዝ ነው።
ፍጡር ነው ፍጡር አይደለም? ይሄ ቃል
ይሄ ለእኛ ትእዛዝ ነው። አንተ እናዝዘህ እኔ እናዝዘህ።
የማን ማን ታዘዘበት አልጠየቅኩም። ይሄ ነገር ይሄ ያላ ቃል ነው አይደለ? ያላ ቃል ነው አይደለም? ይሄ
እኮ የአላህ ቃል ነው። አላህ ያው እኛን ያዘዘበት ነው።
ምን አገባኝ እኔ ማንን አዘዘ ብቻ አልጠየቅኩህም። እኔ ይሄ ያላ ቃል ነው አይደለም?
ትእዛዝ ነው። ሌላ አንተ ነህ ፍጡር ያልክ ያለው እዚህ ጋር ፍጡር ነው የሚል አለ።
እኔ አልወጣኝም። ፍጡር ነው ፍጡር አይደለምም አላልኩህም። ስለዚህ ይሄ ፍጡር ካልሆነ look፣ ይሄ ፍጡር ካልሆነ ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁት ሁኔታ ድረሱ የሚል ፍጡር ያልሆነ which is ፈጣሪ አለ ማለት ነው። ዓለም ከመፈጠሩ በፊት ይሄ ፍጡር አይደለም።
አሁን ወደ ሌላ ቦታ እየሄድክ ነው ያለኸው። አሁን ይሄን ሁሉ ጥምዝ የምትሄደው እኔን ቁርአንን ፈጣሪ እንድትለኝ ነው እንዲልልክ ነው አይደለ?
አልወጣኝም እንድትልም አልፈልግም።
እና ለምን ትከራከረኛለህ?
ለምን እከራከራለሁኝ? ራስን እንድታስረዳኝ እንጂ።
እኮ እኔ ያስረዳው እኮ ነው። እኔ ቁርአን የአላህ ቃል እንጂ ፍጡር አይደለም ብዬ እየነገርኩ ነው ያለሁት።
እኮ የአላህ ቃል ደግሞ ፍጡር አይደለም ብለን ተስማማን አይደለ? የአላህ ቃል ደግሞ ፍጡር ካልሆነ፣ አላህም ፍጡር ካልሆነ፣ ቃሉም ፍጡር ካልሆነ፣ አላህ ይሄ ካልሆነ፣ ቃሉ እዚህ ጋር ከሆነ፣ ቃሉ አካላዊ ከሆነ፣ ቃሉ መናገር የሚችል ከሆነ፣ ቃሉ የገረጣ ሰው መስሎ የሚመጣ ከሆነ፣ አላህ ራሱን የቻለ አካል አለው። ቁርአን ራሱን የቻለ አካል አለው። ስለዚህ ሁለቱም ፍጡር አይደሉም። ፍጡር ያልሆኑ በእስልምና ውስጥ ብዙ entity ዎች አሉ። እናመሰግናለን።
አይ፣ አሁን ይሄኛውና አሁን ከአንተ ከምትለው በምንም በፍጹም መሄድ አይደለም።
ከምኑ ጋር?
ይሄ ሴቶች ለእናንተ እርሻ ናቸው።
ይሄ እኮ ምንም እኮ point ኣችን አይደለም እኮ። ይሄ እኮ
ሁኔታ ድረሱ ያለው ይሄ እኮ ትእዛዝ ነው። በቃ እኔ ታዘዝኩኝ አይደለም? ይሄ ትእዛዝ እኮ ነው።
አቡካሊድ፣ I don't know ወደዚህ ለምን እንደመጣ ራሱ አልገባኝም። ምክንያቱም ይሄንኛው ከነዚህ ውስጥ አንዱ ከቁርአን እነዚህ
ቅድም እኮ አነሳችሁትና እንደ መሳሳት ብላችሁ።
አዳምጥ ቆይ። ይሄ ከቁርአን ክፍል ውስጥ አንዱ ነው ብሎ ነው I think ክርስቲያን ነው ያነሳው አይደለ?
Yeah, I think ወይ ከኔ ጋር ይቀጥል በዚች ላይ፣ ከዛ በኋላ
ቀጥል ክርስቲያን።
Yeah, አቡካሊድ አንዴ mic ን ክፈት። Point ኤን misinterpret ስላደረከው ማለት ነው። ይሰማል?
ይሰማኛል።
Okay እሺ። አሁን ይሄ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ሁኔታ ድረሱ የሚለው የአላህ ቃል ነው ወይስ አይደለም? የመጀመሪያ ጥያቄ።
ቁርአን እኮ በመጀመሪያ ደረጃ ቁርአን አንዱን ነጥለን፣ አንዱን ጥለን፣ አንዱን ትተን፣ አንዱ የአላህ ቃል ነው አንዱ የአላህ ቃል አይደለም ብንለው አይደለም። ሙሉ በሙሉ ቁርአን የአላህ ቃል ነው። በቃ ቀጥታ በምን በማይሻማ መልኩ ማለት ነው። በዛ በአላህ ቃል ውስጥ ግን ትእዛዛቶች አሉበት።
ቆይ ቆይ።
በሁሉም ነገር ላይ በቃ እዚህ ዓለም በምንኖርበት፣ እዚህ ዓለም በምንኖርበት ነገር ሁሉ ትእዛዝ ነው።
ሌላው አይደለም። አሁን ስለዚህ አንቀጽ ብቻ ነው ያወራነው። አቡ ካሊድ በቃ ሌላውን ነግረኸኛል እኮ፣ በቃ ተረድቻለሁ፣ ገብቶኛል። በቃ አትጨነቅ እሺ። እኔ በጣም በቀላሉ መረዳት የምችል ሰው ነኝ። ስለዚህ አንተ ደግሞ እኔ የምጠይቅህን ጥያቄም እንደዚሁ ተረዳኝ እሺ። አቡ ካሊድ ተግባብተን እንድናወራ ማለት ነው። ስለዚህ ይሄ እንደ ሌሎቹ የቁርአን አንቀጾች ይሄ የአላህ ቃል ነው ብለህ ታምናለህ። እሺ፣ ይሄ ሴቶቻችሁ ለእናንተ እርሻ ናቸው፣ እርሻችሁን በፈለጋችሁት ድረሱ የሚለው ፍጡር ነው ወይስ ፍጡር አይደለም?
መጀመሪያ ደረጃ አሁን ይሄኛው ከእናንተ ሀሳብ ጋር ከ topic ኩም ጋር አይሄድም። ይሄ ቦታ ለምን ብዙ ሌላ ነገር እኮ የሚያስተምርበት ነገር አለ። ለምን ወደዚህ መጣችሁ?
ይበቃል፣ ይበቃል። ያልተጠየቀውን ነው የምመልሰው። ደጋግሜ ያየው which is boring። ሰይድ ጀግና እያልክ ስለነበረ ሰይድ ቀጥል። ከ topic ውጭ ነው ደጋግሜ ያየሁት which is boring ይሆናል። ያልተጠየቀውን ይመልሳል ማለት ነው። አንድ ያመንልን ነገር ደስ የሚለው ምንድን ነው? እሱ ፍጡር ያልሆኑ እንደ እስልምና ስንት ናቸው ብዬ ለጠየኩት ምላሽ የሰጠኝ ምንድን ነው? እሱ የሚያስታውስ ማን ነው? ቃል ስንት ነው ያለው? ቆይ the Lord፣ ቆይ ቆይ፣ the Lord መልሺ። ሰምተሻል? ፍጡር ያልሆኑ ስንት ነው ያለው?
እየሰማሁ ነው።
ፍጡር ያልሆኑ ስንት ናቸው አለ? በደንብ አልተከታተልሽም ማለት ነው። ማን የተከታተለ? ዛራ ወይንም ገኒ? ፍጡር ያልሆኑ በእስልምናው ፍጡር ያልሆኑ ስንት ናቸው አለ? ነች ነች እና guest የላችሁም ማለት ነው። ዝም ብላችሁ ነው የተቀመጣችሁ።
አለሁ። Headphone ከጆሮዬ ላይ ወጥቶ ነው እንጂ አለው፣ እየሰማሁ ነው። ወጥቶ ነበር headphone።
ፍጡር ያልሆነ ስንት ነው ብሎ ነው የመለሰው ልጁ። መልሱልኝ እንጂ ከስርም ከላይም የሉም በኢየሱስ ስም።
እያዳመጣችሁ guys፣ point ኦች miss እንዳታረጉ።
እፎይ እንዴት ናችሁ? ሰላም አመሻችሁ።
ሁሴን አንዴ ቆይ።
ሰይድ።
እንዴት ነህ ክርስቲያን? እንዴት ነህ?
ኧረ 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 ኧረ።
ቁጥራቸውን አላህ ነው የሚያውቀው ነው ያለው፣ ብዛታቸውን።
Yeah፣ ቁጥራቸው አይታወቁም ነው ያለው። ሁለት ይላሉ እንዳለ፣ ሁለት ያለበት አለ። ሁለት exactly አልተናገረም። I think እኔ ሁለት መጡ ነው ያልኩት። እሱ ግን ቁጥራቸው ብዛቱ ስንት ነው ብዬ ለጠየኩት አይታወቅም፣ አላህ ነው ብዛቱ የሚያውቀው ነው ያለው። ስለዚህ ከሁለትም በላይ ሊሆን ይችላል፣ መቶም ቢሊየንም ሊሆን ይችላሉ። እንደዛ ነው የመለሰው።
ስለዚህ አላህ category ው ከነዚህ ውስጥ ነው ማለት ነው።
Yeah፣ ከነኛ ውስጥ አንዱ ነው አላህ። ስለዚህ ፍጡር ያልሆኑ እንደ እስልምና ቁጥራቸው አይታወቁም፣ ብዙ ናቸው። አላህ ነው ቁጥራቸው የሚያውቀው ብሎ ነው የመለሰው። Anyways ሰይድ ቀጥል። ሰይድ አበራ እንኳን ደህና መጣህ።
Okay፣ እንዴት ነህ? እንኳን ደህና ቆያችሁ። ሰላም ነው?
ይመስገነው። ሙስሊም ነህ?
አዎ፣ ሙስሊም ነኝ። አንደኛ።
መልካም። Topic ኡን maybe በደንብ ስለሰማኸው ከስርም comment ን እያየው ስለነበረ
አዎ፣ ሰምቼዋለሁኝ። ጥሩ ውይይት፣ ሰብአዊነቱ ጥሩ ነው። ነገር ግን ዲሲፕሊን ባለው መልኩ ሰው ልጅ ከተወያየ ብዙ ነገሮች ላይ ይሄዳል። ብዙ እርምጃ መራመድ ይቻላል። ከየቦታው ላይ ልናነሳ እንችላለን። ነገር ግን እዚህ ጋር ያዳመጥኳችሁ ነበረ። ማንኛችንም ልባችን ክፍት አድርገን ከተቀበልን ብዙ ነገሮች አለ። So አላህ አንድ ነው፣ አይወልድም፣ አይወለድም፣ የትኛውም ነገር ማድረግ አይችልም። ግን ቃሉ ግን ምንድነው? አንተን በዳመና መልክም ሊሆን ይችላል። ቁርአን ብቻ አይደለም፣ በቁርአኑ ብቻ አይደለም። እንዳልከው ቅድም የሆነ ነገር ስትናገር ነበር አንተም ራስህ በውሃ መልክም ሊሆን ይችላል፣ በንፋስ መልክም ሊሆን ይችላል። የአላህ ቃሉ ግን ተፈጻሚ ነው። So አሁን ላይ አንተ ያለህበትን ቦታ ላይ ላጥፋ ብለን ብሎ ቢያስብ አላህ በንፋስም ሊያጠፋን ይችላል።
ሰይድ፣ maybe ይሄንኛው ቤቱ የምታውቀው ከሆነ ንጽጽር ቢሰራበት ቤት ነው። Maybe ከስብከቶች ጋር የተለየ ስለሆነ ጥያቄ ላይ ነው more focus የምናደርገው። እንደዛ እንዳይሆንብን ነው። አላህ ይወልዳል አይወልድም የሚል ጥያቄ አልጠየቅንም። አንተ አላህ አይወልድም አይወለድም አልከን። ሱረቱ ኢኽላስ ያው ሁሉም ሙስሊሞች የሸመደዷት ነች። Comment ላይ ብጠይቃቸው ሁሉም ይችን 1000 ምናምን ሰው በደንብ ያውቁታል። So ጥያቄያችንም አይደለም፣ አልጠየቅንም። አላህ ይወልዳል አይወልድም ብለን አልጠየቅንም። ስለዚህ ወደ topic ኣችን እንመለስና ቁርአን ያላህ ቃል ነው ብለህ ታምናለህ?
በትክክል የአላህ ቃል ነው።
Okay፣ ቃሉ ምንድን ነው? እሱ
ተፈጻሚ ነው ማለት ነው።
ቃሉ አካላዊ ነው ወይስ ዝርው ነው? አካላዊ ነው ወይንስ ዝርው ነው ቃሉ?
ተፈጥሯዊ ነው።
ስለዚህ ያላህ ቃል ፍጡር ነው ማለት ነው።
ይሄ ፍጡር አይደለም፣ አላህ ቃሉ ነው። የአላህ ቃል ነው ማለት ይሄ ማይፈጥ ማለት ቃሉ እንጂ የተፈጠረው so እዚህ ጋር ነፍሳት ወይም ደግሞ እንትን አይደለም።
ቃሉ ነው እንጂ የተፈጠረው ማለት፣ ቃሉ ነው እንጂ የተፈጠረው ማለት ሌላስ ምኑ ቀረ ካለ?
ቃሉ እኮ ሰው ማለት አላህ ሱብሓነሁ ወተዓላ ወደዚህ ቃል ማለት ምንድነው የሚያደርሰው መልእክቱ ማለት ነው። አሁን ምሳሌ አንተ ለኔ የምታደርሰኝ ቃል አለ። እፎይ ሰኢድን እንደዚህ እንደዚህ አድርግ ብሎ በሆነ ነገር በሰው ብልክበት ያንተ ቃል ነው ተፈጻሚነቱ።
እኔ እኮ ቃሉ ይፈጸማል አይፈጸምም አይጠየኩ
እኮ በቃ የአላህ ቃል ነው። እኔ ደግሞ የአላህ ቃል ነው።
የአላህ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
Okay፣ ፍጡር አይደለም። መልካም። ፍጡር ካልሆነ ያላህ ቃል አካላዊ ነው ወይንስ ዝርው ነው?
አካላዊ አይደለም።
ስለዚህ ዝርው ነው።
ዝርው ማለት?
ዝርው ማለት ምንም ማድረግ ማይችል፣ ምንም ያልሆነ፣ እንደኔ አካላዊ ያልሆነ ማለት ነው። እንደኔ ቃል እንደኔ የሆነ ማለት ነው። የኔ አሁን ዝርው ነው።
አንተማ እንትን ነህ፣ ተፈጥሯዊ ነህ፣ የተፈጠርክ ነህ።
ስለዚህ ያላህ ቃል ምንድን ነው ታዲያ? አካላዊ ነው?
አልተፈጠረም እሱ።
Okay፣ እሺ።
ቃሉ ብቻ ነው።
Maybe በደንብ ግልጽ የሆነልህ አልመሰለኝም እያልኩ ያለሁት። እሺ፣ አካላዊ ነው ስንል ማድረግ የሚችል፣ መሆን፣ እኔ ማለት የሚችል፣ መናገር የሚችል እንደዛ አይነት ባህሪያት አሉት ቃሉ።
ማለት ቃሉ ቁርአኑ ምንድን ነው የሚናገረው? መልዕክት ማስተላለፍ ነው።
የኔ ቃል አሁን የኔን ቃል የሚሸከም ድምፅ አለ አለ። ያ ነገር ከወጣ በኋላ ምንም ማድረግ አይችልም። በቃ ድምፀት ብቻ ይሆንና ከዛ በኋላ ምንም ከኔ ከተለየ በኋላ ቃሌ የሆነ ማድረግ መፍጠር ምናምን ማድረግ እኔ ማለት አይችልም ቃሌ አይደለም።
በነነ ማለት
ቃሉ ግን ያለ ቃል አላህ ተለይቶ ምን ሆኗል? ቁርአን ሆኗል አይደለ? ቁርአን ላይ ሰፍሯል። ያ ቁርአን ላይ የሰፈረው ቃሉ ደግሞ ፍጡር አይደለም ተብሎ ከታመነ ያ ቃሉ ራሱ ደግሞ እኔ ማለት ይችላል ወይ? ቃሉ ማውራት ይችላል፣ መነጋገር ይችላል ወይ? Person ሆኖ እኔ ማለት ማውራት አንተ ሊባል ሄደ መጣ ሊባልለት ይችላል ወይ?
ሄደ መጣ የማለት ጉዳይ ሳይሆን እዚህ ጋር ቁርአኑ ምንድን ነው ሲወርድ፣ ቁርአኑ ሲወርድ በምንድን ነው አሁን ይሄ መጽሐፎቹ ቃሉ እንዳይፈርስ ወይ ደግሞ ቃሉ የአላህ ቃል እንዳይጠፋ በመጽሐፎቹ ሊታተሙ ይችላሉ። ገባ አይደል? ለምንድን ነው ያ ቃል እንዳይጠፋ? የአላህ ቃል ስለሆነ።
ስለ መጽሐፉ ላይ ስላለው ሁኔታ አይደለም ሰይድ፣ ስለ ቁርአኑ አይደለም። እኔ ቁርአኑ አርጅቶ ስለሚጻፍበት ስለሚቀየረው ስለ ወረቀቱ አይደለም። እኔ ስለ ቃሉ ብቻ ነኝ። So ቃሉ አካላዊ ከሆነ look፣ ቃሉ ፍጡር አይደለም ብለኸኛ፣ አላህ ፍጡር አይደለማ፣ ቃሉም ፍጡር አይደለም አል
አዎ፣ ፍጡር አይደለም።
ስለዚህ እንደ እስልምና ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። አላህ ፍጡር ውስጥ ይገባል አይገባም ተብላችሁ ነው የምትማሩት። አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አላህ በየትኛውም ቦታ ላይ አለ፣ አጠገባችን ለምን
አዎ። አላህ እዚህም አለ፣ በአካሉ በዛቱ
የትኛውም ቦታ ላይ አላህ በዛት አይደለም።
በዛቱ አለ።
ዛት እንዴት ይሆናል?
እኔ በዛት ነው የጠየኩህ።
እንዴት በዛት ይሆናል? በዛት አይደለም።
ስለዚህ እኔ ስለ ዛት ነው የጠየኩ። Look፣ ስለዚህ አላህ በዛቱ የለም።
አምሳያ ማለት ዛት
ችግር የለውም። አላህ በዛቱ የለም። ቆይ እኮ እጅ ምናምን አለው አይደል እንዴ? የለውም እንዴ?
ታይቶም አይታወቅም አይታይምም። አላህ ማለት እኛን ምድርና ሰማይን የዘረጋ ጌታ እንዴት በሰው አምሳያ ልትለካው ትችላለህ አንተ? እስኪ አንተ
ስለዚህ አላህ እጅ የለውም ብለህ ነው የምታምነው? አላህ እጅ የለውም ብለህ ነው የምታምነው?
አላህ አምሳያም የለውም ነው በቃ። እኛ አላህ አይታይ እኛ ለኛ አላህ አይታየንም፣ አይታየንም፣ ልናየውም አንችልም
ይታያል አይታይህም እኮ ተደብቆ ነው ያለው፣ ልታየው አትችልም አሁን ላይ። ነገር ግን እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው፣ አይን አለው። ይህንን ታምናለህ አታምንም?
እንዴት አየኸው አንተ?
አስተምሮትህ፣ እምነትህ።
እጅ እግር አለው የሚል
ዋብያ ነህ አባሽ ነህ?
እጅ እግር አለው የሚል
ዋብያ ነህ አባሽ ነህ? አቂዳህን ለይልን እሺ፣ እንድንረዳ። ዋብያ ነህ አባሽ ነህ?
እኔ ሙስሊም ነኝ።
ቆይ ዋብያ፣ ቆይ ከዋብያ sect ነህ ወይንስ ከአባሽ sect ነህ? ከኡስታዞችም እናሳየህ፣ ከኪታቦችም እንድናሳየህ፣ ከቁርአንህም ከሐዲስም እንድናሳየህ።
እኔ ሙስሊም ነኝ እያልኩህ ነው። ሁለቱንም እኔ ሁለቱንም ላይ እኔ
ሱራ 30 እሺ፣ በቃ ችግር የለውም። አሁን የተናገርከውን እንዳለ ላፍርስብህ። ኢብኑ ተሚያ በያን አልተልቢስ ላይ ሰባተኛው ሙጀለድ 297 እና 290 ላይ አላህም በቆንጆ ፂም አልባ ወጣት ሆኖ እንዳየው ሙሐመድ ይናገራል። ቁርአን ላይ ሱራ 38 ቁጥር 75 ላይ በሁለት እጆቹ እንደፈጠረ ይናገራል። ስለዚህ ሁለት እጆች አሉት። ወጣ እንዴ? Okay እሺ። መልካም። ሁሴን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም እሺ። አላህ እጅ ግራ ምናምን የሉትም ብለህ ነው የምታምነው አንተ?
ይሰማል?
ትሰማለህ?
አሉት።
ያ ወንድም ደግሞ የሉትም እያለኝ እየሞገተኝ ስለነበረ ነው ወደዛ የገባ ነው። Anyways ወደ ዋናው topic ኣችን እንመለስ። Maybe ርዕሱን ሰምተዋል ብዬ አስባለሁ።
አዎ ሰምቻለሁ።
ናኑ መጣች፣ ናኑ መጣች። Surprise ላድርጋችሁ። አሁን ዋን ብዬ እንትን ስለ ሳቀሳስር ናኑ ምርጥ ልጅ ነች። ናኑን ላስገባት ቅድሚያ። ናኑን አስገቡልኝ፣ ናኑን አስገቡልኝ።
አለች ልካለች።
ናኑን አንድ አበባ ሰታኝ ልጠፋ ማለት ነው። ሽከካ አንበሳ ወርጂ አንድ አበባ ሰታኝ ነይ ግቢ።
ያለውን የሰጠ ንፉግ አይባልም ብላ ነው።
እከካም ለማይመስል እኮ እንደ እኔ ያለውን የሰጠ ንፉግ አይባልም ይላል። ለማይመስል እኮ ስታየኝ
እሷ ያላትን የሰጠች
ናኑሻ እንወድሻለን ነይ ግቢ። ሆን ብዬ ሳዝግ ነው። እከካም ማንም አያስገባሽ።
Okay፣ ወደ topic ኣችን እንመለስ። ቦልኳት፣ የምር ካያችኋት ቦልኳት። እና maybe ቁርአን እንደ ነው ወደ ቃሉ እንመለስና ቁርአን ያላህ ቃል ነው ብለህ ታምናለህ? ቁርአን ያላህ ቃል ነው ብለህ ታምናለህ? መልካም። ያላህ ቃል ፍጡር ነው ብለህ ታምናለህ?
አይደለም፣ ፍጡር አይደለም።
Okay፣ አላህስ ቁርአን ነው ብለህ ታምናለህ?
አይደለም እ
አላህስ ቁርአን ነው ብለህ ታምናለህ?
እንደዛ አይደለማ። ቁርአን የአላህ ቃል ነው፣ ፍጡር አይደለም።
Okay፣ አላህ ፍጡር አይደለም።
የአላህ ቃል ነው እሺ።
ቀጥል ቀጥል።
የአላህ ቃል ነው፣ ፍጡር አይደለም። የአላህ ቃል ነው ስንል ራሱ የአላህ ሲፋ ነው ማለት ነው፣ ባህሪው ነው። የትኛው ባህሪ? የመናገር ባህሪ ማለት ነው። አላህ ይናገራል ለእርሱ በሚገባው መልኩ ብለን ነው፣ እንደዛ ነው ብለን የምናምነው እንጂ ወደ ተፍሲል ውስጥ አንገባም። እንደዚህ በእኛ እንደምንናገረው፣ በእኛ እንደምናወራው፣ ልክ እኔና አንተ በምናወራው አይነት ይናገራል ሳይሆን ለእርሱ በሚገባው መልኩ አላህ ይናገራል። ስለዚህ ቁርአን የእርሱ ቃል ነው። ከሱ ተነጥሎ የሆነ ቅድም ስትል እንደነበረው ዛት አለው ምናምን ነገር ውስጥ ደግሞ አንገባም ማለት ነው። የአላህ ባህሪ ነው። ከእርሱ አዘልይ ነው በቃ።
ዛት አለው ያልኩት ከምን አንጻር መሰለህ? Look
እሺ።
Look፣ ምን ተስማማ? አላህ ፍጡር አይደለም። Okay። ቁርአንም ፍጡር አይደለም። Okay። ባህሪው ነው፣ ሲፋው ነው አልከኝ። መልካም። ይሄ ሲፋው በቂያማ ቀን ደግሞ መናገር ይችላል አይደለ? አካላዊ ሆኖ ይመጣል።
አዎ፣ ቅድም ያነሳውን ሐዲስ አይቼዋለሁ።
ስለዚህ መናገር ይችላል በቂያማ ቀን።
የደከመ ሰውዬ መስሎ ምናምን የሚመጣው ሐዲሱ የሚተረጎመው like አንተ እንደተረዳኸው ሳይሆን እዛ ሐዲስ ላይ የተጠቀሰው ነገር የተፈለገበት እሱ ቁርአን በነፍስ ተዘርቶበት፣ የአላህ ቃል የሆነው ቁርአን፣ የአላህ ባህሪ የሆነው ቁርአን ነፍስ ተዘርቶበት ልክ የደከመ አይነት ሰው መስሎ ይመጣል ማለት አይደለም ነው። ከዚህ በፊት መልስ የተሰጠበት ነው። ይሄ ዛሬ አንተ የጠየቅከው ጥያቄ ሳይሆን ብዙ ዓመት በፊት የተጠየቀ
እንደዚህ ይሆናል። ቆይ፣ ያንተን interpretation ወይንም መልስ ስለተሰጠበት፣ እንደዛ ስለተባለ እና እንደዛ twist ስላደረጉት መልስ አይሆንም። So አሁን አንተ የተረዳውን ብቻ ምላሽን ስጠን። ቆይ ቆይ፣ እኔ አሁን ነፍስ ተሰጥቶበት ምናምን ብዬ አልወጣኝም፣ አላልኩም። ያላልኩትን አፌ ላይ አታኖር።
አይ የደከመ ሰው መስሎ እያልክ አይደል? እጅ እግር ምናምን።
እኔ ሳልሆን ያልኩት ሐዲሱ ነው ያለው። ሐዲሱ ምን ይላል? ቀጥታ አንብበውና ተርጉመው።
ሐዲሱ የሚለውማ አረበኛው ቃል ላይ የነበረው ሐዲስ የሚለው ልክ እናንተም በእንግሊዝኛ interpretation እዚህ ላይ አመታችሁት ነበር አቅድም። እዛ ላይ ነው ስለ እንትኑ ሁኔታ የሚያሳየው ማለት ነው። ለሐዲሱ የተሰጠው ምላሽ ደግሞ ያ ቁርአን
ምላሽ ሳይሆን ሐዲሱን ብቻ በለው ቅድሚያ፣ ከዛ ምላሹን ትላለህ። ይኸውልህ ምላሹ ምንም አያዋጣም። ምንም ብትል እኔ በምላሹ ላይ መልሼ ስለሚይዝህ፣ ስለማቅ እንደሚይዝህ ቅድሚያ ሐዲሱን Honest
ችግር የለውም። ያዘኝና ሐዲሱ ላይ አረበኛው ቃል ምንድን ነው የሚለው? كالرجل الشاحب ነው የሚለው። فيقول له በሌላ ወደ ዘገባ ላይ ባለው ማለት ነው። هل تعرفني ይለዋል። ታውቀኛለህ ወይ? فيقول ما أعرفك፣ ያ ሰውዬ እኔ አላውቅህም ይለዋል። በዛ ሰዓት فيقول እንግዲህ ያ ወስፍ ኖሮት ማለቴ በዛ አምሳያ የመጣው ሰውዬ ልክ ሐዲሱ ላይ እንዳለው ማለት ነው። በደከመ ሰው አይነት ምስል የመጣው እኔ ጓደኛህ ቁርአን ነኝ ብሎ ነው የሚናገረው። الذي أظمأتك في الهواجر وأسهرت ليلك፣ እንግዲህ በቀናቶች ውስጥ በሱ ምክንያት የተጠማክበት፣ ሌይሉን በእኔ ምክንያት እኔም በመቅራት እንትን ያደረክበት፣ ያለ እንቅልፍ ያደርክበት እና وإن كل تاجر من وراء تجارته እና ሁሉም ነጋዴ ከንግዱ ኋላ ነው የሚሆነው እና አንተም ያኔ like ከኔ ጋር ንግድ በመነገድህ ብሎ እንትን ያሳያል። እዚህኛው እኔ የማነበው ሪዋያ ላይ ማለት ነው፣ እኔ የማነበው እንትን ላይ። ስለዚህ ዋናው ነጥብ አንተ የምትለው ስለ እንዳላስረዝም ብዬ ነው።
ቀጥል። የፈለከውን
ጥያቄ ምንድን ነው?
ቀጥል እስኪ፣ ምላሽን በጉጉት እየጠበቅኩ ነው።
እኮ ምላሼማ ሐዲሱ ላይ የተፈለገው እንትን ليس المراد بهذا الحديث أن القرآن نفسه الذي هو كلام الله يأتي يوم القيامة እንደዛ ማለት አይደለም። ያ የሚመጣው በዛ ሰዓት መጥቶ እንትን የሚያደርገው የቁርአኑ እንትን ነው፣ አጅሩ ወይም ሰዋቡ ማለት ነው፣ ሰውየው የሚያገኘው፣ በዛ ቀን የሚያገኘው። ይሄንን ደግሞ አላህ ለዛ ነገር ለሰውየው ለሚከፈለው ምንዳ ወስፍ ሰጥቶት ማምጣት ላይ
ማለት ምኑ ነው የሚመጣው?
አጅር የሚባል ነገር ታውቃለህ አይደለ? Like ምንዳ፣ ክፍያው ማለት ነው።
ምንዳው።
ምንዳው እንጂ የአላህ ቃል የሆነው ቁርአን አይደለም።
ስለዚህ ምንዳው ራሱ ታቀኛለህ አታቀኝም እያለ እየቀጠፈበት ነው ማለት ነው። ምንዳውንማ አያውቀውም እኮ።
አይደለማ እ
ምንዳውን አያውቀውም እኮ፣ ገና ምንዳው የሚሰጠው ነው።
በምን ያውቀዋል?
ቆይ፣ ምንዳው ለምሳሌ ገነት መግባት ሊሆን ይችላል። ገነት ይመጣና ታቀኛለህ አታቀኝም፣ ገነትና አላህ
እዛ አይደለማ፣ በዛ ሰዓት time ኡ አይደለም።
አይተዋወቁም እኮ። ለምሳሌ 100 ሴቶችን ወይንም ደግሞ አንድ ሴት ስለመሸለም ይሆናል። አንድ ሴት ትመጣና ታቀኛለህ አታቀኝም፣ እሷ ትሸለመው አትሸለመው ምንዳውቱን አቱን ራሱ አያውቀውም። ስለዚህ አላህ እየቀጠፈበት ነው ማለት ነው።
አላቅም እኮ ነው ያለው እኮ፣ አላውቅህም እኮ ነው የሚለው ሰውየው።
No, ክፍሉ ምንድን ነው የሚለው?
ስለዚህ በኋላ ላይ እኔ እኮ እንደዚህ ነኝ፣ እገሌ ነኝ ብሎ ያስተዋውቋል ራሱን ማለት ነው።
ስለዚህ ምንዳው አይደለም ያነቃው። ያነቃው ማን ነው? ቁርአኑ ነው፣ ቃሉ ማለት ነው። ቃሉ ደግሞ ማን ይመጣል የሚለው? ቁርአን ምን ሆነው ቁርአን ይመጣል የተባለው ማን ነው? ቁርአን በምን አይነት መልክ? በገረጣ ሰው መልክ። ነብይ orator ነው፣ በግልጽና ያለ ምሳሌ ይናገራል ተብሎ የተነገረለት ነው። እኔ ካልኩት ላይ የሚቀጥፍብኝ ካለ ገሃነም ይገባል ያለ ነው። ነብይህ ደግሞ ምን ብሎ የተናገረው?
እኔ ምንም የተቀጠፈ ነገር የለም።
ቆይ፣ ነብይ ደግሞ ምንድን ነው ያለው? ቁርአን በቂያማ ቀን ይመጣል ነው እንጂ ያለው እናንተ የምትሸለሙት በቂያማ ቀን ይመጣል። ከየት አመጣኸው? አንድ ሐዲስ ስጠኝ እስኪ እንደዛ የሚል ከፍ ላድርግህና አንድ ሐዲስ አንድ እኔ መዓት እሰጥሃለሁ። ቁርአን ራሱ እርስ በርሱ እየተከራከረ ይመጣል። ቁርአን እርስ በርሱ እየተከራከረ የሚመጣውን ያኔ እዛሃለሁኝ የትም እንደማትሄድ ስለማቅ ማለት ነው። For sake of argument ግን ያኔ እንዴት እንደሚይዝ እንገር። በቀራና አሊምራን ራሳቸውን የሚከራከሩት ተቁርአንም specific chapter ጠቅሶ ሱራ 67ም በተመሳሳይ አንድ ጥቅስ ብቻ ከሰጠኸኝ I wonder ከፍ ላድርግህና አንድ ጥቅስ ብቻ፣ አንድ ሐዲስ ብቻ ነብይ እንደዛ ያለበትን።
አንድ ነገር ምንድን ነው፣ አሁን እኛ ቁርአንና ሐዲስን የምንረዳበት መንገድ ልክ አቅላችን እንትን በሚለው ብቻ አይደለም።
ማስረጃ፣ ማስረጃ።
ሰማለህ?
ሁሴን።
ለዚህ እኛ ለምሳሌ ማለት ነው አሁን
ማስረጃ፣ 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 ማስረጃ።
ማስረጃ ካስፈለገ ማለት ነው ለዚህ ኢማሙ አሕመድ ረሂመሁላህ ቁርአን
ማስረጃውን ክፈተውና ለመሰለ ለአንተ እንደማይረዳህ እኮ እየነገርኩ ነው። እኔ ማአት እሰጥሃለሁኝ። እስከዛ ክርስቲያን ሳሂህ ሙስሊም 800 A ን ክፈትልኝ።
800
A። የአንተን አዘጋጅ። እስከዛ ሁሴን የአንተን ክፈት። እኔ ራሴ መረጃ ነው የምሰጠው። አንተ የሚረዳ እንደው አንድ እንኳን አንድ ይኖራል፣ አንድ አይኖርም። I'm sure። አንብበው ክርስቲያን። አንብበው ክርስቲያን፣ mute ነው።
እሺ፣ አብደላ ቢን መስዑድ reported፣ አብደላ ቢን መስዑድ እንዳስተላለፈው ይላል፣ Messenger of Allah asked me to recite the Quran፣ የአላህ መልእክተኛ ቁርአን እንድቀራ ጠየቀኝ ይላል። He said, "Messenger of Allah, how should I recite to you whereas it has been sent down to you?" የአላህ መልእክተኛ ሆይ፣ ይሄ እኮ የወረደው ወደ እርስዎ ሆኖ እያለ እኔ እንዴት ልቀራው እችላለሁ ብሎ ለሙሐመድ ይመልስለታል። He, the holy prophet, said፣ ነብዩም እንደዚህ ብሎ ይናገራል። "I desire to hear it from someone else፣ ይሄንን ከሌላ ሰው መስማት እፈልጋለሁ አለ። So I recited ሱረቱል ኒሳ till I reached the verse 'How then shall it be?' ምን ይላል? ሱረቱል ኒሳን መቅራት ጀመርኩኝ እስከ 41ኛው አንቀጽ ድረስ ይላል።
I lifted my head or a person touched me in my side። ጭንቅላቴን ቀና ሳደርግ አንድ ሰው ከጎኔ በኩል ነክቶኝ ነበር ይላል። And so I lifted my head and saw his tears falling from the Holy Prophet eyes። ከዛ በኋላ ከነቢዩ አይን
ምንድን ነው የከፈትከው? ምንድን ነው የከፈትከው?
800 ሳሂህ ሙስሊም።
804 ነው።
Okay.
Sorry.
Okay.
እየሰማው ፈዝዣለሁ ማለት ነው። ምንድን ነው እያወራ
የመጀመሪያ
በቃ እርጅና በቃ እየያዝን አይደለም ትላለህ። እኔስ ቀጥል።
እሺ፣ አቡ ማማ said he heard Allah's Messenger said፣ አላ አቡ ማማ እንደተረከው የአላህ መልእክተኛ የተናገረውን ሰምቶ ይላል። Recite the Quran፣ ቁርአንን ቅሩ፣ for on the day of resurrection it will come as an intercessor for those who recite it።
በቂያማ ቀን ምን ሆኖ ይመጣል? አማላጅ ሆኖ ሸፋ ሆኖ ይመጣል። ቁርአን ምንዳ አይደለም የሚመጣው። ምንዳ የተለያየ አለ። ሴት አለ የምትሸለመው፣ ምግብ አለ የምትሸለመው፣ መጠጥ አለ የምትሸለመው፣ ቤት አለ የምትሸለመው። እነሱ አይደለም የሚመጡት። ማን ይመጣል? ቁርአን። ቤት ነው እንደ እያነበብክ ያለው? No። ሴት ነው እንደ እያነበብክ ያለው? No። ምንን ነው recite የምታደርገው? ምቀራው ምንድን ነው? ሴት ነው። በገነት ቁርአንን ነው የምቀራው። ቅራ የተባልከው የቀራኸው ምንድነው? ቁርአን ነው። ምቀራው ራሱ ምን ይሆናል? ይመጣል። ቀጥል። ሸፋ ሊሆን ማለት ነው፣ አማላይ ሊሆን። ቀጥል።
Okay፣ ከዛ በቂያማ ቀን ይመጣል ቁርአንን ይላል። Recite the two bright one, አልበቀራ and አልኢምራን፣ ሁለቱን ብርሃናማ ቁርአኖች ቅሩ፣ ሁለቱን verse ኦች chapter ኦች ማለት ነው፣ አልበቀራ እና አልኢምራንን። For on the day of resurrection they will come as two clouds or two shades or two flocks of birds in a rank። እነዚህ ሱረቱል በቀራ እና ሱረቱል ኢምራን በቂያማ ቀን ምን ሆነው ይመጣሉ? ሁለት ደመናዎች ወይንም እንደ ሁለት ጥላዎች ወይንም ደግሞ እንደ ሁለት ወፎች ሆነው መጥተው pleading for those who recite them፣ ከዛ ሲቀራቸው ለነበሩ ይጠይቃሉ፣ ያማልዳሉ ይላል።
ድገሙ። እንዴት ሆነው? እንደ ደመና ሆነው መጥተው ምን ያደርጋሉ? ሲቀራቸው ለነበረ ሰው ያማልዳሉ። ማናማ? በቀራና አሊ ኢምራን። ግልጽ ነው። ሁሴን።
Yeah፣ ሁሴን I don't know እንዴት እንደተረዳው። ይመጣል የተባለው ራሱ ቁርአኑ ነው፣ ራሱ ቁርአኑ ነው እንጂ ምን
አንዴ እሺ፣ እኔ እስካሁን mute አድርጌ አዳምጫለሁ። አንዴ አዳምጠኛ።
እሺ፣ ምንዳቸው ይመጣል የሚል ከሐዲስ ወይ ከቁርአን አንድ ማስረጃ አለው ወንድሞች?
ልንገርካ።
ነው የሚያወራው።
አሁን የቀራኸው ሐዲስ ሰሂህ ሐዲስ ማለት ትክክለኛ የሆነ ሐዲስ ነው። ይሄ ቁርአንን ቅሩ ምናምን ያልከው ማለት ነው። ሻፊ ሆኖ ይመጣል፣ አማላጅ ሆኖ ይመጣል የተባለው ማለት ነው።
ሸፋ ሆኖ የሚመጣው ሁሴን።
አሁን የምታነቡባቸው አዳምጠኛ፣ አዳምጠኝ፣
ሸፋ ሆኖ የሚመጣው ሸፋ ሆኖ የሚመጣው ቆይ፣ ሸፋ ሆኖ የሚመጣው ሽልማትህ ነው ወይንስ ቁርአኑ ነው?
አዳምጠኝ። ሸፋዓ ሆኖ የሚመጣው ሰዋቡ ነው። ለዚህም ደግሞ ማስረጃው ምን እንደሆነ ታውቃለህ? አሁን ሐዲሱን ሄዳችሁ የጠቀሳችሁት ሰው
ለምሳሌ በገነት ውስጥ 70 ሴት የምትሸለም ወይ ሶስት ሴት የምትሸለም ከሆነ
እንትን አይደለም፣ ዝግጁ አይደለም።
ቆይ ቆይ፣ በገነት ውስጥ ሶስት ሴት የምትሸለም ከሆነ ሶስት ሴቶች ናቸው የሚመጡት ማለት ነው። ከዛ እነሱ ያማልዱሃል።
አይደለም።
ታዲያ ምንድን ነው የምትለው?
ቁርአን የመቅራት የራሱ ሰዋብ አለው። ለምሳሌ ቁርአን ብቻ አይደለም፣ ቁርአን መቅራት ብቻ አይደለም እኮ የኛ መልካም ስራ አይደለ? እንጾማለን፣ እንሰግዳለን፣ ቁርአን መቅራት አለ፣ ሌሎች መልካም ስራዎች አሉ። ከዛ ውስጥ ቁርአን መቅራት አንዱ ምንዳ ነው አይደለ? ምንዳውን አላህ የሰው እንትን ሰጥቶት ያዋል ማለት ነው።
አይልማ።
ልክ ማለት ልክ በዛ ምንዳውን አላህ ብቻ ነው የሚያውቀው።
ምንዳው ምንድን ነው? ምንዳው ምንድን ነው? አይልም።
ደረጃው እኮ የቁርአን የሚቀራ ሰው ደረጃ ለምን የቀደሙን ሐዲስ ተመልሰህ አታነብም?
ቆይ አሳየ ነው እኮ፣ እሱንም እኮ አሳየ ነው። ክፍሉ ምንድን ነው የሚለው? ማን ይመጣል የሚለው?
አሁን እሺ፣ አሁን ማስረጃ ነው አይደል የምትፈልገው?
አንብበው። አንብበው።
ማስረጃ ነው አይደል?
ክፈት፣ ወይንም ክፈት፣ ወይንም ደግሞ የተከፈተውን አንብብና
አይከፍትም። እኔ ካሜራ አይከፍትም እንትን ነው።
እሺ አንብበው። እሺ ይሄንን የተከፈተውን አንብብና ተርጉም።
እሺ፣ وقال الترمذي፣ እንግዲህ አሁን እናንተ ሐዲሱን የምትጠቅሱባቸው ኢማም ማለት ነው።
ረሂመሁላሁ ተዓላ የዚህ ሐዲስ ትርጉም አሉ።
ሲጀመር ተርሚዚ አይደለም፣ ሙስሊም ነው።
Okay፣ እስሙ ትርሚዚ ላይም አለ ሐዲሱ፣ እሳቸው ጋር ብቻም አይደለም።
እሺ።
ማዕነል ሐዲስ ይላሉ። ከፍተህ ማየት ትችላለህ። እሳቸው እንትን ማለት ነው።
ማን ያለው? ማን ያለው? እሺ።
ኢማሙ ትርሚዚ።
እሺ፣ ከማን የሰሙት እሳቸው?
የዚህ ሐዲስ ትርጉም ማዕና ሀዘል ሐዲስ እንደ አህሊል ዒልም አሉ፣ በእውቀት ባልተቤቶች ዘንድ።
ምን ላይ ነው ያለው? ምን መጽሐፍ ላይ? ክፈተው። ተርሚዚ መክፈት ትችላለህ። ክርስቲያን ክፈት፣ ለቁጥሩን ንገረው። ሐዲስ ከሆነ።
846።
846።
እሺ፣ ጃሚያ ትርሚዚ ነው አይደል?
አዎ።
Okay፣ ጃሚያ ትርሚዚ።
ሐዲሱ ያለው 283ኛ ላይ ነው ትርሚዚ ላይ።
እና አንተ የምትነግረን ምኑን ነው?
ትርጉሙ የትርጉም እንትናቸው ማለት ነው። ይሄ እኮ ሐዲስ አይደለም ማለት ኢማሙ ትርሚዚም ዘግበውታል እያሉ አይደለ ሐዲሱን።
አንተም እኮ በራስህ እኮ እየተረጎምክ ነው። ከየት አመጣኸው?
እኔ ምንም በራሴ የተረጎምኩት ነገር የለም።
ከየት አመጣኸው እሱን ትርጉም? ሐዲስ ጥቀስ። ነብይህ እንደዛ አለበትን እንጂ አንድ ሰው ተነስቶ እንደዛ ብሎ ስለፈታ መረጃ አይሆንም። በአሁን ሰዓት chain እንጠይቃለን፣ እስናድ እንጠይቃለን። ቆይ።
ኢስናድ ትጠይቃላችሁ አይደለ?
ቆይ ቆይ፣ እኛ ላመጣ ነው አሳየው ሳሂህ ሙስሊም መሆኑን። አንተ ለምታወራት somebody ትናንትና ስላወራው የራሱን ተረት ተረት ስለተናገረው ሳይሆን
ምንም ኢማሙ ትርሚዚ ማለት የትናንት ሰው አይደሉም።
ቆይ አዳምጥ።
ይሄ ሳሂህ ሙስሊምም እኮ እንደዛው ሰው ናቸው። እንደዛ ካለን ሐዲስ ነው የተናገሩት አይደለ?
ሳሂህ ሙስሊም chain ጠቅሶ እስናድ አለው። እስናድ ያለው መረጃ ብቻ ነው እኛ ጋር አምጥታችሁ ማውራት የምትችሉት ለጊዜው። ከጊዜ በኋላ ግን እስናድ ያለው መረጃም አይሰራም፣ ውድቅ እናደርገዋለን። ለጊዜው ግን አሁን ምን እንፈቅድላችኋለን? እስናድ ያለው መረጃ እንጂ ዝም ብሎ somebody ተነስቶ እንደዚህ ሊሆን ይችላል ብሎ ስለተናገረ
Somebody አይደለማ፣ somebody አይደለም። ዛሬ ላይ እናንተ መጽሐፍ ቅዱስን የምትረዱበት ወይ አንተ ዛሬ ተነስተህ እንትን ባልከው አይደለም። አስተማሪዎቼ ናቸው መምህሮቼ ናቸው በምትላቸው ሰዎች ትርጉም ነው የምትሄደው።
ማስረጃ ትርሚዚም አላለውም። ቆይ፣ ትርሚዚም አላለውም፣ ሙስሊምም አላለውም። ስለዚህ እየቀጠፍክ ነው።
ምንም የተቀጠፈ ነገር የለም።
ሐዲሱ ላይ ብሏል ካልክ ሐዲሱ ቁጥሩ ይታወቃል። ትርሚዚ ያለበት ሐዲስ ቁጥር ንገረው፣ ክርስቲያን ይክፈትልህ። አይ እኔ ከፍታለሁ ካልክ ከፍ ላድርግህ፣ ክፈት። ካልሆነ ግን mic ትይዝና ለሌሎች ተራ ትለቃለህ ማለት ነው።
ነገርኩት እኮ ትርሚዚ ላይ ሐዲሱ ይሄኛው
ሐዲስ number ኡን ተናገር። እሺ፣ ሐዲስ number ኡን ተናገር።
883ኛ ላይ አለ።
ክፈተው። 2883 ለኛ ላይ።
ከዛ በኋላ ከፈለክ ሐዲሱን ኮፒ አድርግና
አንዴ አንዴ ቆይ፣ ይኸውልህ አንዴ አሁን የነገርከን ሐዲስ ከሳሂህ ሙስሊም ጋር ካለው ተመሳሳይ ነው። ቲርሚዚም chain of narration ቆይ አንዴ ሰንሰለት ጠቅሷል። ሳሂህ ሙስሊምም ሰንሰለት ጠቅሷል። ስለዚህ አንተ አሁን የተናገርከው አይ የሚመጣው ሱረቱል በቀራና ሱረቱል ኢምራን አይደለም፣ የሚመጣው ሀጀሩ ነው ነው ያልከው አይደለ? እሱን በሰንሰለት አምጥተህ አሳይ ነው። እነዚህ ቀጥታ ነብዩ የተናገረውን ነው የተናገሩት። አንተ ማን የተናገረውን አምጥተህ ነው እየተናገርክ ያለው?
ሐዲሱ ትርሙዚ ላይ መኖሩን ተስማምታል አይደለ?
ምን ይሄው እኔ ሙስሊም ላይ አውጥቼ እልሃለሁ ቀድሜ እኮ። ምን ያደርግልኛል?
አወኩኝ። እሺ ተስማምታል? ተስማምታል?
አንተ ያመጣ ቆይ አንዴ፣ አንተ ያመጣኸው ምን ያደርግልኛል? ሳሂህ ሙስሊም ላይ አለ ከቲርሚዚ።
ተስማምታል ወይስ አልተስማማም? ቆይ።
መጀመሪያ አንተ ያመጣኸው እዚህ ሳሂህ ሙስሊም ላይ አለ ነው የምልህ። ምንም ጥቅም የለም። አንተ ቆይ፣ የምታመጣልኝ አንተ ሰንሰለት ባለው አይ ይሄ የሚመጣው ሀጀሩ ነው የሚል ሰንሰለት ያለው ማስረጃ አምጣና አስቀምጥልኝ።
ትርሚዚ ላይም አለ አይደለ?
ሻዳ ዝላለሁ፣ ሻዳ ዝላለሁ። ከፍ ላድርግና ሂምሌ ላድርግህ ማለት ነው።
አይደለም፣ ከፍ ዝቅ መደረጉ አይደለም ችግሩ።
አምጣ አምጣ፣ ክፈት ክፈት። ተረት ተረት በጣም ነው የሚያስጠላኝ አንዳንዴ። ክፈት።
አይከፍትም። እኔ ምንም የመክፈት ችግር የለብኝም እኮ ቢከፍት።
Okay፣ ካልከፈት ካሁን mic ትይዝና ትማራለህ።
ኢማሙ ትርሚዚ ያሉትን ነገር ላንብብልህ ከፈለክ።
በቃ በቃ፣ ተረት ተረት አታውራ።
እሺ።
አይደለም፣ አትዋሽ። ለምን ትዋሻለህ? ውሸት።
ኧረ ዝም በል በእናትህ።
የተናገረው እኛ ያነበብነውን ነው።
ለምን አታስጨርሰንም? እውነት
ለምን ትዋሻለህ? አትዋሽ፣ አትዋሽ። Mute አድርግ። ውሸት።
ሻዳ ሊያዝልህ
ተርሚዚ የተናገረው ሀጀሩ ነው አላለም።
ክርስቲያን ተርሚዚ ላይ ክፈትና ለሰው አሳያቸው።
ቅድም እኮ በጣም ብዙ ነገር ስታወሩ ነበረ።
Mute አርግ፣ mute አርግ፣ በእናትህ አትዋሽ፣ አትቀባጥር። ይኸውልህ እፎይ ምን እንደው ታውቃለህ፣ አሁን exactly እኛ ያነበብነውን ሀዲስ ቲርሚዚ ዘግቦታል። Chain of narration ጠቅሶ ምን ይላል? The Prophet narrated ይላል ቲርሚዚ። አሁን አንተ የነገርከኝ ማለት ነው። የት ነው ጃሚያ?
ይሄን የምታነብልኝ እኔ ሐዲሱን አልቀበልም ብል ነው። እኔ ሐዲሱን ተቀብያለሁ እኮ፣ ችግሩ የሐዲሱን ትርጉም ነው የምነግርህ።
አዳምጥ አዳምጥ።
መረጃ አምጣ ተባልክ እኮ፣ መረጃ ማምጣት አትችልም። መረጃ ማምጣት ካልቻልክ እኛ ምን እናድርግ? ከኪስ ስለምታወራው ነገር።
እኮ መረጃ ማለት ነው በእናንተ።
አንዴ አንዴ፣ ቲርሚዚ ቁርአን ይመጣል ነው ያለው ወይስ አይደለም?
የሐዲሱን ትርጉም የተናገሩትን እኮ ነው የምነግርህ።
መጀመሪያ ቆይ፣ ከትርጉሙ በፊት ቁርአን ይመጣል ነው ያለው ቲርሚዚ ወይስ አይደለም?
ሐዲሱን እኮ ምንም እንትን ችግር የለብንም እኮ እዛ ጋር ሐዲሱ የሐዲሱን ትርጉም የእውቀት ባልተቤቶች የተናገሩበትን ወይ ነው።
አሁን አዳምጥ።
ለምንድን ነው ሌላ ነገር ውስጥ
ተቀበል። አሁን ተቀበል። ቲርሚዚ ያለው ቁርአን ይመጣል ወይስ ሀጀሩ ይመጣል ነው ያለው?
ቁርአን ይመጣል ነው የሚለው።
በቃ ጨርሰናል። Mute አድርግ። በቃ ያንተን ተረት ትናንትና ከ200 ዓመት በፊት መጥቶ የጻፈውን ተረት ተረት አንተ
አረ የምን ተረት ነው?
እናመሰግናለን። ራስ መለስክልን። Anyways ካሊድ ተመለስ። ካሊድ አለ። ካሊድ።
ትናንትና 50 ዓመት በፊት አምጥቶ ተረት ሊያነብ እኮ ነው። ያንተን ተረት ማን ያነባል? Brother?
አይሰለቻቸውም ተረት ማንበብ ማለት ነው። ካሊድ ላስወጣ ነው ካሌለ።
ቁጭ ብሎ የጻፈውን ዝም ብሎ ማንም የጻፈውን አንቀበልም። ይዘህ ብትመጣ።
ለምን ለማስረጃ ሲሆን የተቀበልክ ለእንትን ሲሆን ነው እንደ
ሳሂ የሆነ ሐዲስ ያ ሳሂ የሆነ ሐዲስ አውጥተን እያነበብን፣ ሳሂ የሆነ ሐዲስ አውጥተን እያነበብን አንተ ተረት ተረት ልታነብ ነው? ቀልደኞች ናችሁ፣ ትቀልዳለህ።
ቁርአን ይመጣል ካለ በኋላ ላይ ሲያስቡት መዓት ፍጡር ያልሆኑ እንደሚመጡ ሲገባቸው መልሰው ሀጀር ነው የሚመጣው። በቃ literally ነብይ ምንድን ነው ያለው? ቁርአን ይመጣል። ምን ሆኖ? የገረጣ ሰው ሆኖ። ለዚህም ነው ቁርአን እያለ እያሳየ ነው። አዎ ቁርአን ነው የሚመጣው። ነገር ግን ደግሞ መልሶ ሀጀር ብለውታል ትናንትና የመጡ ሰዎች። Chain of narration አምጣ እንደዛ ያለበትን፣ ነብይ ያለበትን። ስለዚህ ነብይ ከራሱ ጋር ይጋጫል። አንዴ ሀጀር ይላል፣ አንዴ ቁርአን ይላል። By the way ይሄ የተጻፈው ከ300 ምናምን ዓመት በኋላ ነው ነብዩ ከሞተ። ነብዩ ከሞተ ከ300 ዓመት በኋላ የተጻፈ መጽሐፍ ነው። ለ300 ዓመት ያህል ምን ይበል ምን ይበል አይታወቅም። ሐሚት ነበረ። ተርሚዚ እየዞረ ነብዩ ስለ ቁርአን ምን አለ ብሎ ይጠይቃል። ቁርአን እንደዚህ እንደዚህ ይመጣል ብሎ ነግሮኛል ምናምን አንዱ ይላል። ከዛ መጽሐፍ ሆኖ እምነት ሆኖ ይከተሉታል። ማብራሪያው ደግሞ ከ1000 ዓመት በኋላ የመጣ ነው። ከ1000 ዓመት በኋላ which is ዝገት ማለት ነው። የባሰ ዝገት ነው። እና ለዛሬ ቢበቃን ምን ይመስላችኋል?
Yeah፣ 6 ሰዓት ሆነ። I think ሰዓትም ሄዷል። ይብቃን።
ናኑ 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 አንበሳ አውርጂ፣ አሁን አውርጂ ብያለሁ። አውርጂ። ክርስቲያን እንዳትወጣ አንበሳ ሳይወርድልህ።
አልወጣም፣ እየጠበኩ ነው።
አዲስ ሙሽራ ነበረች። ደገፍ አድርጓት። እህታችን አዲስ ሙሽራ ስለነበረች ነው። አዲስ ሙሽራ ስለሆነ ነው። ደገፍ አድርጓት፣ እህታችንን ጠይቋት።
አሁን አበባዬን ትመልሳለህ ወይስ አትመልስም?
ድሮም እኮ ለቃቃሚ ነኝ።
እንጀታችን ደገፍ ማድረግ አይከብድም። Boss?
ያው ውሰጂው ማትረባ።
ይሄ ባስል ካንሳ በለው ክርስቲያን፣ በእውነት አንተ ጥሩ ሰው።
ይኸው ውሰጂ፣ መልሼልሻለሁ። ደግሞ ለቃቃሚ አሁን አንድ አበባ ሰታኝ ልጨቀጭቀኝ እኮ ነው። Gift ሰጥቻለሁ ብላ።
ኧረ እኔ አንበሳ ወርድልሃለሁ። አሁን አልወጣ ብሎ ነው እንደታሰረ።
አንበሳ ግቢ ታስጎበኝኛለሽ ባይሆን።
እንዳታስብ።
አንበሳ ግቢ።
ክርስቲያን ደህና ነህ?
አለሁልሽ። እንዴት ነው ግን አበባ ምናምን ስሰጥሽ ያው ችግር አይፈጠርማ?
አዲስ ሙሽራ ነች። አበባ ትስጧት፣ ይቅርባት እንደው።
እንዳታስብ፣ ያው ቤተሰብ ነህ ትታወቃለህ።
Yeah፣ እኔማ አይስክሬም እኮ ሰጠዋት። በልታ ስለማታውቅ ፋራ አስክሬም አይብላ ነው የሚባለው። ፋራ እንደሆነ ስለማውቅ አስክሬም እየሰጠው እየፎገርኳት ነው። አይስክሬም አንድ ቀን ተጋብዛ ይሄ እንደዚህ ተቀብተው በቃ ወፍጮ ቤት የገባች እንትን ምንድን ነው የምትባለው ውሻ መስላ ወጣች ማለት ነው። ይሄ ላለ እንትን ብላ ያጋጥማል። አይዞሽ ማንሻ ያጋጥማል። ይለመዳል። አለመድሽውም? እውነት እኮ ነች የምትጫወትባት እዛት እየሄደች።
ጉግልም check አደረኩ እኮ boss፣ ዩቲዩብ ምናምንም አየሁና ከነገርከኝ በኋላ ዩቲዩብ ላይም check ማድረግ ጀመርኩ።
በጣም ምስኪን። ከዛ በኋላ ግን እንደዛም check አድርገሽ መልሰሽ ልበይ ስትይ ጠፋብሻል።
ይጣፍጣል ደግሞ አንተ። እኔ እኮ አላውቅም የሆነ የሚመር ይመስለኛል።
አይስክሬም ይጣፍጣል። እውነት በይ እስኪ።
ወይኔ እኔ አላቅም ነበር። በበቆሎ ቂጣ ያደገ ሰው ንግግር ትያለሽ። ዛራ፣ Princess ዛራ፣ the Lord is ምናምን አላችሁ።
አመሰግናለሁ። በቃ በጣም ነው አመሰግናችሁ። ደህና አደሩልኝ። አመሰግናለሁ።
ገባሽ ግን የገባሽ ነው?
ምኑ?
ምን እየተረዳሽ
የተማርኩት ነው።
Okay።
እነ ቃል ጋር ሰው ዛሬ የተማርኩት ነበር እና የተማርኩት ነው።
ቃልም በውስጥ አውሪው፣ በደንብ ተማሪ።
እሺ፣ አመሰግናለሁ።
እሺ።
ደህና እደሩ።
ዛራ እና Princess።
እፎይ፣ እኔም በጣም ነው የማመሰግነው። በርታልን ወንድማችን።
እሺ።
በቃ።
Prince።
ሰላም ሰላም ሁላችሁ፣ እንዴት አመሻችሁ? ያው ሊነጋ ነው እንግዲህ።
እሺ።
እኔ ደግሞ በናኑ ቀንቻለሁ። መቼ ነው እኔም እንደሷ ሙሽራ መሆነው?
ጭራሽ በናኑ ምን አባቱ ይቀናል ብለሽ ነው?
ኧረ እኔ ሙሽርነት አምሮኛል እንዴ!
ባሏ ሳቀውልሽ ፀጉሩ እዚህ ጋር ነበረ። ካገባት ወር ሳይቆይ እዚህ ጋር ደርሷል።
በለው።
እየላጨችው ይሁን።
ቪዲዮ እንዳበራት ገፋፋኝ።
ሲሄድ ይኸውልሽ እንደዚህ ደረቱን ነፍጦ ነበር፣ እንዲህ እንዲህ እያለ እንደ gangster ነበር እንዲህ እንዲህ። አሁን እንዲህ ብሎ ልክ ሙሐመድ ፊቴ መጥቶ ማንቁርቱን አለቄ ላስረው ነበር ያለው አይነት ሴጣን በኋላ አንገቱን ደፍቶ እንዲሄድ አደረግኩት እንዳለው አሁን ሲሄድ አንገቱን ደፍቶ ሰላም ሲል እራሱ ሰላም ነህ ስትይው እግዚአብሔር ይመስገን ምን አድርገሽው ነው እንዲህ ብሎ የሚሄደው ማለት ነው። ያጋጥማል፣ ያጋጥማል። ወገኖች የትዳር ስትይዙ እንዲህ ነው። በአንድ ይዞ ነው የሚሄደው አሁን ልቅ እያለበት ማለት ነው።
እየገፋፋ
ያጋጥማል። ከናኑ ተማሩ ወንዶች፣ ያጋጥማል። እና Princess እንደዚህ በቃ በገነት ውስጥ ያለውን ሁር ላይኖች እኮ ነው ያስመሰለችው። በአንዴ ስጋውን ጨርሳ አጥንቱ ብቻ ነው የቀረው ልጁ። ያጋጥማል፣ ናኑ ያጋጥማል።
የህልም እንጀራ ነው።
ያጋጥማል። እሷ ኬክ ይጣፍጣል አይጣፍጥም እያለች ሰውየው በቃ ደሞዙን በእሷ ኬክ ይጣፍጣል አይጣፍጥም እያለች ታማርጣለች። በቃ እሱ የኔ የለ ማለት ነው። ያጋጥማል። አንድ አንድ እንዴ ከስር ክርስቲያን የሚባል ከላይ ሂሩት ማን ያስገባቸው? ኬን የመጣችሁት? ጨረስኩ ብዬ ሳስብ ከስር ደቅ ደቅ ብለዋል ማለት ነው። ሂሩት ማን ነች? ሂሩት ሚል የሆነ
እኔ ነኝ።
እንዴ።
Princess
ሁለት ሪት ሁለት ሪት።
ነው አትልም? እፉ።
ኬት ኬት ነው የመጣችሁት? Diagonal ሆናችሁ ክርስቲያን ሲወጣ ክርስቲያን ገብቷል ማለት ነው።
ያለ ኦክሲጅን ግን ለምንድን ነው የምታፈናቸው ሰዎቹ?
የምን ኦክሲጅን?
እንዲህ መተንፈስ አቅቶት ነበረው የቅድሙ ልጅ።
ማ?
አልተረዳችሁትም።
አብዱ ነው፣ አብዱ ነው ያው ነው ሰይድ።
ሁሴን፣ ሁሴን።
ሁሴን ያ አልተጫናቸውም እኮ፣ የተጫናቸው የለም እኮ። ረጋ ብለን ቀለል አድርገን ክትባት ነው የሰጠናቸው። ትንሽ እስኪ እስልምናን አያውቁትም።
ግን እሱ አልቻለም። በስመ አብ አቅቶታል። እሱ አልቻለም።
ዋና ዓላማችን እነሱ እነዚህ guest ላይ ማስጨነቅና እንትን ማለት ሳይሆን ከስር ያሉት እንዲማሩ ነው። Further ገፍተን አንሄድባቸውም እኮ። ልክ እንደከበዳቸው ስናቅ እናቆመዋለን። እነሱ ቤት እንደሚሰሩት አይነት ድራማ መሀይም ሲያገኙ እንደሚጫወቱበት አናደርግም። እኛ እንደከበደው ካወቅን ማይባልግ ከሆነ ጡንቻችን የምናሳይበት ስላልሆነ